Presentation ኑ ሶስት ክፍል ይኖረዋል። አንድ፣ okay፣ አሁን ያለንበት የኢኮኖሚ ሁናቴ ምን ይመስላል? ለቢዝነስ፣ ለንግድ፣ ለኢንዱስትሪ፣ ለግብርና፣ ለምን፣ okay፣ business environment ኡ ምን ይመስላል? ያ ነው መነሻችን። ቀጥሎ ያ environment ወደ ምን ስራ ልንገባ ይጋብዘናል፣ ይገፋናል? Okay፣ logic ኡ ምንድን ነው? ሶስተኛ ነገር፣ እዚህ መሀል ታዲያ አክሰስ ካፒታል ምንድን ነው? ከዚህ ጋር ተያይዞ ምን እየሰራ ነው? አክሰስ ካፒታል ያው research እንሰራለን። አንዱ ይለየናል ብለን የምናስበው ጠንካራ research department አለን። ስራችን ሁሉ በዛ research ነው የሚመራው። አንዱ አሁን እኛ የምናምንበት የምናየው ነገር ላለፉት 5 ዓመታት ከዛም በፊት የነበረው የቢዝነስ ሁናቴ መሰረታዊ በሆነ መልኩ ተቀይሯል። በብዙ መልኩ፣ ያው በዝርዝር ሄድበታለሁ። Okay፣ business environment ኡ መቀየሩ ንግድ ላይ ላለ ሰው፣ manufacturing ላይ ላለ ሰው፣ ግብርና ላይ ላለ ሰው መሰረታዊ ለውጥ ፈጥሯል። ያንን መገንዘብ አለብን። ካልተገነዘብን አደጋ ነው። እኛ የተገነዘብነው መስሎናል። እሱን ነው አሁን ትንሽ የምተነትነው። እስካለፈው 12 ወር ዓመት ድረስ የብድር፣ okay፣ ብድር በአጠቃላይ ችግር አለ። Okay፣ ከድሮም ጀምሮ እናውቃለን። ለሚፈለገው ብድር፣ ለሚፈለገው credit በቂ አቅርቦት አልነበረም። ግን አሁን ካለው ሁናቴ ጋር ሲታይ በጣም ልቅ የሆነ ሁናቴ ነበረ። ባንኮች የማበደር ጣራ restriction አልነበረባቸው። More or less credit ይገኝ ነበረ። የተወሰነ ሴክተር ላይ ላሉ፣ አብሶ ንግድ ላይ ላሉ ደግሞ እንደውም በተመቻቸ ሁናቴ credit ይገኝ ነበር። ያ አሁን ተቀይሯል። ከኢኮኖሚዋ ላይ ፋይናንስ የሚባል ነገር የለም። እሱም በዝርዝር እመጣበታለሁ። ያ ትልቅ መሰረታዊ ለውጥ ነው። የሁሉንም ሰው ስራ ይነካል። ሁለተኛው ነገር የብር የውጭ ምንዛሬ አቅም ወይ ዋጋ መድከም ከ credit ኡም የበለጠ፣ የ credit restriction ኑ የበለጠ fundamental መሰረታዊ የሆነ ለውጥ እየፈጠረ ነው። ይሄ የሁሉም ስራ ላይ እድልም እየፈጠረ ነው። ሶስተኛ ነገር የመንግስት ፖሊሲ። እስከ ዛሬ ድረስ የመንግስት ፖሊሲ በአጠቃላይ ያተኮረው exporter ላይ ብቻ ነበር። ያ አሁን እየተቀየረ ነው። Import substitution ን ማለት ከውጭ የሚመጡ እቃዎችን ተክቶ የሚያመርት ድርጅቶችን አሁን እኩል የሆነ incentive package እየተዘጋጀላቸው ነው። ስለዚህ አሁን ስለ ኢኮኖሚው ሳወራ ሶስቱ ዋና ዋና ትንሽ በዝርዝር የሚሄድባቸው የሁሉንም ሰው ስራ መሰረታዊ በሆነ መልኩ ቀይረውታል ብለን የምናምንባቸው ሶስቱ ነጥቦች እነዚህ ናቸው። Okay፣ ቁጥሮቹ ናቸው ትርጉም ያላቸው። አሁን broad money ማለት ባጭሩ ባንክ ውስጥ ያለና ግለሰቦች እጅ ያለ ብር ማለት ነው። ኋላ ለማይታያችሁ ያው 2008፣ 2009፣ 2010 የ broad money ያው ባንክና ግለሰቦች እጅ ያለ ብር አመታዊ እድገት ነው ይሄ። 2008 almost 25% ነው ያደገው። 2009 ወደ 17% ነው። 2010 ወደ 19 አካባቢ፣ 2010 ወደ 17 ይወርዳል። Percent ኡ ትልቅ ላይመስል ይችላል፣ ግን 1% ራሱ ትልቅ ነው። ስለዚህ ከትልቁ ስዕል ስነሳ በአጠቃላይ ኢኮኖሚ ውስጥ የሚንቀሳቀሰው ገንዘብ መጠን እየወረደ ነው። ሁለተኛ ነገር፣ okay፣ የዚህ የብር ብዛት ከ GDP ጋር ወይም ከኢኮኖሚ እንቅስቃሴ ጋር መያያዝ አለበት። ስለዚህ ያለው ባንክና ግለሰቦች እጅ ያለው ብር ከ GDP ወይም የሀገሪቱ አጠቃላይ ምርት ብዛት ጋር ሲታይ percent ኡ በጣም እየወረደ ነው። ከ2005 almost 40% አካባቢ ነበረ።
ሲል ሲል ወርዶ አሁን 25 አካባቢ ነው። ኢኮኖሚ ውስጥ ኢኮኖሚው እያደገ ነው። ኢኮኖሚውን የሚያንቀሳቅሰው ብር ከኢኮኖሚው ጋር እያደገ አይደለም፣ እያነሰ ነው ያለው። ለእኛ እንግዲህ የሚመለከተን አሁን ደግሞ ብር የሚሰጠን ማነው? ባንኮች ናቸው። ስለ ቢዝነስ ነው የምናወራው። ባንኮች ያላቸውን አንድ okay የተወሰነ deposit አላቸው፣ ግን ትርጉም ያለው ምን ያህሉን እያበደሩት ነው ካላቸው deposit? 2006 ላይ ካላቸው deposit 87% average የኢንዱስትሪው ነው ብድር እየሰጡ ነበር። ሲል ሲል ወርዶ ይሄ አሁን September መስከረም፣ አሁን ያለፈው መስከረም ነው፣ 2009 56% ገብቷል። በአጠቃላይ ያለው ብር እያነሰ ነው። ኢኮኖሚው እያደገ ቢሆንም as a percent of economy ያለው ብር እያነሰ ነው። ያም ሆኖ ደግሞ ያለውም እንዳይንቀሳቀስ okay ባንኮች አያበድሩም ያሉት። ኢኮኖሚ ውስጥ ብር የለም። ማንም ስራ ላይ ያለ ሰው ያውቀዋል። አሁን በአጠቃላይ credit አለ አይደለም? Okay credit ኡን ማን ነው የሚወስደው ያለው? ዞሮ ዞሮ የግል ዘርፉን ነው የምናወራው። አሁን 2009 2010 በአጠቃላይ credit ባንኮች ለኢኮኖሚ የሚያቀርቡት credit ወደ 16 ቢሊዮን ብር ነው። Okay መሀል ያለው ከ16 ቢሊዮኑ መንግስትና የመንግስት ድርጅቶች የሚወስዱት ነው። 12 ቢሊዮን ብር ነው። እንግዲህ ትልቁን ስዕል ይዛችሁታል። ሁሉ ነገር እየተጨመቀ እየተጨመቀ እያነሰ መጥቷል። የቀሮቿን ደግሞ አሁን ክፍፍል ላይ private sector ኡን ስናየው 25% ነው የሚያገኘው ያለው። እቺ ማለት 4 ቢሊዮን ብር ኢትዮጵያ ውስጥ ያሉት ባንኮች በሙሉ አሁን በዚህ ዓመት የሚያበድሩት ብር ነው። ከ4 ቢሊዮኑ 2 ቢሊዮኑ ደግሞ commercial bank ነው። Okay ስለዚህ የግል ባንኮች አሁን 13 ገብተዋል። በዚህ ዓመት ለኢኮኖሚው የሚያቀርቡት የብድር መጠን 2 ቢሊዮን ብር ነው። በድሮ ጊዜ ሁለት ሰዎች ሊበደሩት ይችላሉ፣ ወደ አምስት ሰዎች። ዘንድሮ okay የግል ባንኮች ብናከፋፍላቸው average እያንዳንዳቸው 200 ሚሊዮን ብር ማበደር አይችሉም። እንዳልኩት በፊት ለአንድ ግለሰብ 200 ሚሊዮን ብር ይሰጥ ነበር። ስለዚህ ይሄን አሁን ትንሽ ቆም ብለን ካሰብነው ትልቅና መሰረታዊ ለውጥ ነው። ስራ ላይ ያለ ሰው እንዴት ነው የሚንቀሳቀሰው? ስራ መጀመር የሚፈልግ ሰው እንዴት አድርጎ ነው ስራ የሚሰራው? ፋብሪካ ማን ነው 100% cash ከኪስ አውጥቶ የሚሰራው? ህንፃ ማን ነው 20 ሚሊዮን ብር ከኪሱ አውጥቶ ህንፃ የሚሰራው? ይሄ እኮ ማለት አሁን ከተማ ላይ ብዙ ህንፃ ታያላችሁ አይደለም? ተጀምሮ ቆሟል። ምንድን ነው እንደምንም 30% ከደረስኩ ከባንክ ወስዳለሁ ይላል። የለም፣ ፋብሪካ ከፍታለሁ ብሎ መሬት ይወስዳል። የተወሰነ በብዙ መልኩ አየዋለሁ። በኋላ የዚህ ሁሉ ትርጉም ምን እንደሆነ ለእኛ ስራ እመጣበታለሁ። ግን አሁን like በደንብ እንደ መረዳት ያለብን okay አንድ ኢኮኖሚ ውስጥ ፋይናንስ available አይደለም ማለት በመሰረቱ ያ የሆነበት ምክንያት አለ። Conscious የሆነ policy decision ነው። Inflation ትልቅ ችግር ነበረን። Inflation at one point last year almost 70% ገብቶ ነበር። So inflation አንድ መንገድ ብቻ ነው ለመቆጣጠር። Inflation ማለት ብር በዝቷል፣ እቃ የለም። ስለዚህ የእቃ ሁሉ ዋጋ ይጨምራል። Okay, so የፖሊሲው መንስኤ inflation ን መግደል አለብን ከሚል ነው የመጣው። Okay, ሊያነጋግረን ይችላል። ዞሮ ዞሮ ግን ፖሊሲው ይሄ ነው፣ በመሰረቱ ልክ ነው።
Presentation ኑ ሶስት ክፍል ይኖረዋል። አንድ፣ okay፣ አሁን ያለንበት የኢኮኖሚ ሁናቴ ምን ይመስላል? ለቢዝነስ፣ ለንግድ፣ ለኢንዱስትሪ፣ ለግብርና፣ ለምን፣ okay፣ business environment ኡ ምን ይመስላል? ያ ነው መነሻችን። ቀጥሎ ያ environment ወደ ምን ስራ ልንገባ ይጋብዘናል፣ ይገፋናል? Okay, logic ኡ ምንድን ነው? ሶስተኛ ነገር፣ እዚህ መሀል ታዲያ አክሰስ ካፒታል ምንድን ነው? ከዚህ ጋር ተያይዞ ምን እየሰራ ነው? አክሰስ ካፒታል ያው research እንሰራለን። አንዱ ይለየናል ብለን የምናስበው ጠንካራ research department አለ። ስራችን ሁሉ በዛ research ነው የሚመራው። አንዱ አሁን እኛ የምናምንበት የምናየው ነገር ላለፉት 5 ዓመታት ከዛም በፊት የነበረው የቢዝነስ ሁናቴ መሰረታዊ በሆነ መልኩ ተቀይሯል። በብዙ መልኩ ያው በዝርዝር ሄድበታለሁ። Okay, business environment ኡ መቀየሩ ንግድ ላይ ላለ ሰው፣ manufacturing ላይ ላለ ሰው፣ ግብርና ላይ ላለ ሰው መሰረታዊ ለውጥ ፈጥሯል። ያንን መገንዘብ አለብን። ካልተገነዘብን አደጋ ነው። እኛ የተገነዘብነው መስሎናል። እሱን ነው አሁን ትንሽ የምተነትነው። እስካለፈው 12 ወር ዓመት ድረስ የብድር፣ okay፣ ብድር በአጠቃላይ ችግር አለ። Okay, ከድሮም ጀምሮ እናውቃለን። ለሚፈለገው ብድር፣ ለሚፈለገው credit በቂ አቅርቦት አልነበረም። ግን አሁን ካለው ሁናቴ ጋር ሲታይ በጣም ልቅ የሆነ ሁናቴ ነበረ። ባንኮች የማበደር ጣራ restriction አልነበረባቸው። More or less credit ይገኝ ነበረ። የተወሰነ ሴክተር ላይ ላሉ፣ አብሶ ንግድ ላይ ላሉ ደግሞ እንደውም በተመቻቸ ሁናቴ credit ይገኝ ነበር። ያ አሁን ተቀይሯል። ከኢኮኖሚዋ ላይ ፋይናንስ የሚባል ነገር የለም። እሱም በዝርዝር እመጣበታለሁ። ያ ትልቅ መሰረታዊ ለውጥ ነው። የሁሉንም ሰው ስራ ይነካል። ሁለተኛው ነገር የብር የውጭ ምንዛሬ አቅም ወይ ዋጋ መድከም ከ credit ኡም የበለጠ፣ የ credit restriction ኑ የበለጠ fundamental መሰረታዊ የሆነ ለውጥ እየፈጠረ ነው። ይሄ የሁሉም ስራ ላይ እድልም እየፈጠረ ነው። ሶስተኛ ነገር የመንግስት ፖሊሲ። እስከ ዛሬ ድረስ የመንግስት ፖሊሲ በአጠቃላይ ያተኮረው ኤክስፖርት ላይ ብቻ ነበር። ያ አሁን እየተቀየረ ነው። Import substitution ን ማለት ከውጭ የሚመጡ እቃዎችን ተክቶ የሚያመርት ድርጅቶችን አሁን እኩል የሆነ incentive package እየተዘጋጀላቸው ነው። ስለዚህ አሁን ስለ ኢኮኖሚው ሳወራ ሶስቱ ዋና ዋና ትንሽ በዝርዝር የሚሄድባቸው የሁሉንም ሰው ስራ መሰረታዊ በሆነ መልኩ ቀይረውታል ብለን የምናምንባቸው ሶስቱ ነጥቦች እነዚህ ናቸው። Okay፣ ቁጥሮቹ ናቸው ትርጉም ያላቸው። አሁን broad money ማለት ባጭሩ ባንክ ውስጥ ያለና ግለሰቦች እጅ ያለ ብር ማለት ነው። ኋላ ለማይታያችሁ ያው 2008፣ 2009፣ 2010 የ broad money ያው ባንክና ግለሰቦች እጅ ያለ ብር አመታዊ እድገት ነው ይሄ። 2008 almost 25% ነው ያደገው። 2009 ወደ 17% ነው። 2010 ወደ 19 አካባቢ፣ 2010 ወደ 17 ይወርዳል። Percent ኡ ትልቅ ላይመስል ይችላል፣ ግን 1% ራሱ ትልቅ ነው። ስለዚህ ከትልቁ ስዕል ስነሳ በአጠቃላይ ኢኮኖሚ ውስጥ የሚንቀሳቀሰው ገንዘብ መጠን እየወረደ ነው። ሁለተኛ ነገር፣ okay፣ የዚህ የብር ብዛት ከ GDP ጋር ወይም ከኢኮኖሚ እንቅስቃሴ ጋር መያያዝ አለበት። ስለዚህ ያለው ባንክና ግለሰቦች እጅ ያለው ብር ከ GDP ወይም የሀገሪቱ አጠቃላይ ምርት ብዛት ጋር ሲታይ percent ኡ በጣም እየወረደ ነው። ከ2005 almost 40% አካባቢ ነበረ።
ሲል ሲል ወርዶ አሁን 25 አካባቢ ነው። ኢኮኖሚ ውስጥ ኢኮኖሚው እያደገ ነው። ኢኮኖሚውን የሚያንቀሳቅሰው ብር ከኢኮኖሚው ጋር እያደገ አይደለም፣ እያነሰ ነው ያለው። ለእኛ እንግዲህ የሚመለከተን አሁን ደግሞ ብር የሚሰጠን ማነው? ባንኮች ናቸው። ስለ ቢዝነስ ነው የምናወራው። ባንኮች ያላቸውን አንድ okay የተወሰነ deposit አላቸው፣ ግን ትርጉም ያለው ምን ያህሉን እያበደሩት ነው ካላቸው deposit። 2006 ላይ ካላቸው deposit 87% average የኢንዱስትሪው ነው ብድር እየሰጡ ነበር። ሲል ሲል ወርዶ ይሄ አሁን September መስከረም፣ አሁን ያለፈው መስከረም ነው፣ 2009 56% ገብቷል። በአጠቃላይ ያለው ብር እያነሰ ነው። ኢኮኖሚው እያደገ ቢሆንም as a percent of economy ያለው ብር እያነሰ ነው። ያም ሆኖ ደግሞ ያለውም እንዳይንቀሳቀስ okay ባንኮች አያበድሩም ያሉት። ኢኮኖሚ ውስጥ ብር የለም። ማንም ስራ ላይ ያለ ሰው ያውቀዋል። አሁን በአጠቃላይ credit አለ አይደለም? Okay credit ኡን ማን ነው የሚወስደው ያለው? ዞሮ ዞሮ የግል ዘርፉን ነው የምናወራው። አሁን 2009 2010 በአጠቃላይ credit ባንኮች ለኢኮኖሚ የሚያቀርቡት credit ወደ 16 ቢሊዮን ብር ነው። Okay መሀል ያለው ከ16 ቢሊዮኑ መንግስትና የመንግስት ድርጅቶች የሚወስዱት ነው። 12 ቢሊዮን ብር ነው። እንግዲህ ትልቁን ስዕል ይዛችሁታል። ሁሉ ነገር እየተጨመቀ እየተጨመቀ እያነሰ መጥቷል። የቀሮቿን ደግሞ አሁን ክፍፍል ላይ private sector ኡን ስናየው 25% ነው የሚያገኘው ያለው። እቺ ማለት 4 ቢሊዮን ብር ኢትዮጵያ ውስጥ ያሉት ባንኮች በሙሉ አሁን በዚህ ዓመት የሚያበድሩት ብር ነው። ከ4 ቢሊዮኑ 2 ቢሊዮኑ ደግሞ commercial bank ነው። Okay ስለዚህ የግል ባንኮች አሁን 13 ገብተዋል። በዚህ ዓመት ለኢኮኖሚው የሚያቀርቡት የብድር መጠን 2 ቢሊዮን ብር ነው። በድሮ ጊዜ ሁለት ሰዎች ሊበደሩት ይችላሉ፣ ወደ አምስት ሰዎች። ዘንድሮ okay የግል ባንኮች ብናከፋፍላቸው average እያንዳንዳቸው 200 ሚሊዮን ብር ማበደር አይችሉም። እንዳልኩት በፊት ለአንድ ግለሰብ 200 ሚሊዮን ብር ይሰጥ ነበር። ስለዚህ ይሄን አሁን ትንሽ ቆም ብለን ካሰብነው ትልቅና መሰረታዊ ለውጥ ነው። ስራ ላይ ያለ ሰው እንዴት ነው የሚንቀሳቀሰው? ስራ መጀመር የሚፈልግ ሰው እንዴት አድርጎ ነው ስራ የሚሰራው? ፋብሪካ ማን ነው 100% cash ከኪስ አውጥቶ የሚሰራው? ህንፃ ማን ነው 20 ሚሊዮን ብር ከኪሱ አውጥቶ ህንፃ የሚሰራው? ይሄ እኮ ማለት አሁን ከተማ ላይ ብዙ ህንፃ ታያላችሁ አይደለም? ተጀምሮ ቆሟል። ምንድን ነው እንደምንም 30% ከደረስኩ ከባንክ ወስዳለሁ ይላል። የለም፣ ፋብሪካ ከፍታለሁ ብሎ መሬት ይወስዳል። የተወሰነ በብዙ መልኩ አየዋለሁ። በኋላ የዚህ ሁሉ ትርጉም ምን እንደሆነ ለእኛ ስራ እመጣበታለሁ። ግን አሁን like በደንብ እንደ መረዳት ያለብን okay አንድ ኢኮኖሚ ውስጥ ፋይናንስ available አይደለም ማለት በመሰረቱ ያ የሆነበት ምክንያት አለ። Conscious የሆነ policy decision ነው። Inflation ትልቅ ችግር ነበረን። Inflation at one point last year almost 70% ገብቶ ነበር። So inflation አንድ መንገድ ብቻ ነው ለመቆጣጠር። Inflation ማለት ብር በዝቷል፣ እቃ የለም። ስለዚህ የእቃ ሁሉ ዋጋ ይጨምራል። Okay so የፖሊሲው መንስኤ inflation ን መግደል አለብን ከሚል ነው የመጣው። Okay ሊያነጋግረን ይችላል። ዞሮ ዞሮ ግን ፖሊሲው ይሄ ነው፣ በመሰረቱ ልክ ነው። ዘግይተን ነው የያዝነው ነገሩን፣ ግን እኩል ነው። ስለዚህ አሁን ግልጽ የሆነ ፖሊሲ ነው። ኤክስፖርት Encourage ይደረጋል። Import substitution encourage ይደረጋል። Import አይደረግም። ስለዚህ አሁን ለእኛ ከዚህ ተነስቶ okay import substitution ከሆነ ምንድን ነው ኢትዮጵያ ውስጥ የሚገባው ነገር? ስራ ስናይ ይህን ማየት አለብን። ለምን ገበያው አለ፣ ይፈለጋል፣ ታውቋል። እስካሁንም ሲገዙት ነበረ። ግን አሁን ከውጭ ስለማይገባ አንድ፣ ሁለት ከውጭ ሲገባም ደግሞ በጣም ውድ ስለሚሆን ምን እናምርት ብለን ስናስብ ይሄንን list ማየት logical ነው። Okay፣ ትልቁ ነዳጅ ነው። $1.6 billion። ያው ነዳጅ ሲወጣ ሲወርድ ይለያያል ቁጥሩ፣ ግን ትልቁ ቁጥር እሱ ነው። እንግዲህ እንደሚወራው ከሆነ ነዳጅ እንግዲህ አለ ተብሏል። ከተሳካ 3-5 ዓመት ውስጥ ነዳጅ እናወጣለን። ትልቅ ትልቅ ዕዳ ያጠፋልናል። ምናልባት ኤክስፖርት ከገባ even better። ከነዳጅ ቀጥሎ በቃ ሸቀጣ ሸቀጥ ነው የሚገባው። ብስኩት፣ ምግብ፣ ጫማ፣ ሳሙና ምናምን ምናምን በሙሉ እዚህ ሊመረት የሚችል ነገር ተራ ፋብሪካዎች ናቸው ይህን የሚያመርቱት። ስለዚህ $1.5 billion ማለት almost የ20 ቢሊዮን ብር ገበያ አለ። አሁን በፊት ያልነበረ አሁን የተከፈተ በጣም ትልቅ ገበያ ነው። አሁን ኢትዮጵያ በአመት roughly የ50 ሚሊዮን ዶላር፣ የ600 የ700 ሚሊዮን ብር ሳሙና import እናደርጋለን። እንደ ሳሙና አይነት ተራ የፋብሪካ ስራ የለም። በቃ ምንም የሚያስቸግር ነገር የለውም። Okay፣ juice import እናደርጋለን። 30 ሚሊዮን ዶላር ጁስ ምን ማለት ነው ይሄ? በቃ list ኡ ዝም ብሎ ቢካሄድበት ከረሜላ፣ ማስቲካ import እናደርጋለን። መጫወቻ እኮ ነው ፋብሪካው እሱ ማምረቻ። ቴክኖሎጂ የለም፣ ምን የለም፣ ምን የለም። መንደር ውስጥ የሚመረት ዕቃ ነው፣ ግን import። ስለዚህ በፊት በነበረው ሁናቴ ፋብሪካ ሁሉ ለቅሶ ምንድን ነው እንዴ? እኔ እዚህ ጥሬ ዕቃ በምገዛበት ከቻይና አምርቶ ይሸጥብኛል ይላል። እንዴት ነው ይሄ ሊሆን የቻለው? ቻይና undervalue፣ ቻይና ዓለምን በምንድን ነው የገዛችው? Exchange rate ፖሊሲያቸው አንዱ ትልቁ መሰረታዊ መሳሪያቸው ነው። እኛ we overvalued our exchange rate import ለማበረታታት፣ production discourage okay፣ እሱን አስበን አይደለም፣ ግን net effect ኡ እሱ ነው። ቻይና ምን አደረገ? Devalue። በቃ ማንም እዛ import አድርጎ ሊሸጥ አይችልም። ኤክስፖርት ደግሞ በቃ ተወዳዳሪ ያደረጋቸው። የዛሬ 2 ዓመት 3 4 ፋብሪካ በሙሉ መወዳደር አልችልም ነው። አሁን ስዕሉ እንዳለ እየተቀየረ ነው፣ ተቀይሯል፣ ይቀጥላል። ብረት quantity ውን አላገኘነውም። Cement፣ ብረት አሁን iron ore አለን። ይሄ ብረት ማቅለጫ ምናምን ምናምን ፋብሪካ ትናንሿ በቃ ግን ምንም complicated ነገር አይደለም። ሲሚንቶ ደግነቱ ብዙ ፋብሪካ እየሰራ ነው። Okay፣ 250 ሚሊዮን ብር የግብርና ዶላር የግብርና ምርቶች እናስገባለን። እብደት ነው። ግማሹ ዕቃ የሚመጣ በረሃ የሆኑ ሀገሮች በ irrigation አምርተው ምን ብለው እዚህ ልከው ያዋጥዋል። የእኛ ጥፋት ነው። Okay፣ እኛ ትልቅ የግብርና ምርቶች exporter መሆን ያለብን ሀገር ነው። የ exchange rate ፖሊሲው መቀየር አሁን ይህን ሴክተር ለሀገር ውስጥም ሆነ ለኤክስፖርትም ሆነ በጣም አዋጭ ያደርገዋል። ጨርቃጨርቅ፣ ጎማ፣ anyway ዞሮ ዞሮ እዚህ ላይ ያለ ነገር ከነዳጅ በስተቀር፣ ነዳጅም ለወደፊት ይሆናል፣ ኢትዮጵያ ውስጥ ሊመረት የማይችል ሳይሆን ለማምረት የሚያስቸግር አንድ ዕቃ የለም። አብዛኛው ዕቃ ከየት ነው የሚመጣው? ከቻይና፣ ከህንድ፣ ከቱርክ፣ ከአሜሪካ ጋር በቴክኖሎጂ እኮ አይደለም የምንወዳደረው። Nothing sophisticated here። ስለዚህ የዚህ የምንዛሬ መድከም or መጠንከር እንዳመለካከት and ደግሞ ራሱ የውጭ ምንዛሬ አቅርቦት አለመኖሩ አምራች መሆንን በጣም ያበረታታል። ስለዚህ እዚህ መሃል Access Capital ምንድን ነው? ይሄንን ስለተገነዘብን ምን አድርገናል? ምን እናቅዳለን? የዛ ሁሉ ትርጉሙ ይሄ ነው። Access Capital I don't know፣ ኢትዮጵያ ውስጥ የትንሽ የተለየ ድርጅት ነው። እንዲህ አይነት ድርጅት ያለ አይመስለኝም። የተለያየ ስራ ውስጥ ነው ያለነው። ስራችን ይሄ ነው ብለን የምንለው የለየነው ነገር የለንም። አሁን ካልኳችሁ ግንዛቤ ተነስተን አሁን ኢትዮጵያ like የሆነ የተለየ ታሪካዊ ኢኮኖሚና ቢዝነስን በተመለከተ በጣም like የዛሬ 20 ዓመት ተመልሰን ስናየው በሚገርም ሁናቴ like የሀገር ኢኮኖሚ መሰረታዊ በሆነ መልኩ የተቀየረበት ጊዜ እንደሆነ እናየዋለን። እንዲህ አይነት ለውጥ ሲኖር ደግሞ ትልቅ እድል አለ። ሀብት የሚፈጠርበት ወቅት ነው። And ሀብት የሚጠፋበት ወቅት ነው። የሚጎዳ ይኖራል። Okay፣ ነቅቶ ስራውን ካልቀየረና ጨዋታውን ካልቀየረ የሚጠፋ ይኖራል። ይሄ ጨዋታ መቀየሩ ደግሞ ገብቶት አቅሙ ኖሮት መንቀሳቀስ የሚችል ሀብት ይፈጥራል ብለን እናምናለን። So ምንድን ነው ስራችን? ትልቁ ስራችን የተለያየ area ዎች ላይ፣ የተለያየ ኩባንያዎች ላይ ከዚህ ግንዛቤ ተነስተን invest እናደርጋለን። ምን ላይ invest እንዳደረግን፣ ምን invest እንደምናደርግ እመጣበታለሁ። Invest ያደረግንባቸውን ድርጅቶች ደግሞ manage እናደርጋለን። አንዱ ትልቅ ችግር ኢትዮጵያ ውስጥ management ነው። Professional ሰው ስራ ማስፈጸም ምን ምን የራሱ challenge አለው። እሱን እንግዲህ እመጣበታለሁ፣ ግን እንሞክራለን። ከኛ ጋር አብሮ invest የሚያደርጉ partner ኦች እንወዳለን። አብሮ በመስራት እናምናለን። ከሀገር ውስጥም ከውጭም ኢንቨስተሮች ለመጋበዝ እንሞክራለን። አብረን ለመስራት እንሞክራለን። የመጨረሻው ደግሞ maybe ትልቁ ስራችን ይለየናል ብዬ የማስበው መሰረታዊ የሆነ የራሳችንን economic research እንሰራለን። Okay፣ የሚመራን ይሄ research ነው። Research ኡን ሰርተን analyze እናደርገዋለን። ትርጉሙ ምንድን ነው እንላለን። የዛሬን ሳይሆን የምናየው የዛሬ 2 ዓመት፣ 5 ዓመት፣ 10 ዓመት ምን ሊሆን ይችላል እና ምን ብናደርግ ያዋጣናል የሚለውን ደግሞ ራሱን የቻለ በጣም ጠንካራ ቡድን አለ። ትንሽ sample research package ውስጥ አለ። Website ኣችን ብትሄዱ ደግሞ ያው የተለያዩ ነገሮች ላይ የተሟላ professional ለ theoretical ሳይሆን፣ okay፣ ለስራችን የምንፈልገውን practical ተግባራዊ የምናደርገውን research ነው የምንሰራው። ስለዚህ አሁን Access Capital የተቋቋመው የዛሬ 3 ዓመት አይሞላንም። አሁን 2 ዓመት ተኩል ነው። ድርጅቱ ተቋቋመ። Share company ነው። ሲቋቋም ስራውን ስጀምር ይሄንን ነገር ሰራለው ስል ብዙ ሰው ሊረዳኝ አልቻለም። ስለዚህ እቅዳችን እንግዲህ የምታስታውሱ ሰዎች ልትኖሩ ይችላሉ። ጋዜጣ ላይ ሁሉ በጣም ብዙ ታማን፣ 100 ሚሊዮን ብር raise አድርገን አሁን ያልኩትን ነገር ለመስራት ነበር። ማንም ሊረዳኝ አልቻለም። 10 ሚሊዮን ብር ነው raise ያደረግነው። ብቻ አሁን ሳስበው በጣም ጥሩ ነው። 40 ምናምን ሰዎች ናቸው የገቡት። የመጀመሪያው ዓመት ምንም አልሰራንም። ጥናቶች አካሄድን፣ የምክር አገልግሎት ሰጠን። ያው ዘመን ባንክና አክሰስ ሪል ስቴትን basically Access Capital ነው ስራውን ሰርቶ ያደራጀው። ያው እኔም ብሆን ያው በድርጅት መልኩ ነው። መንቀሳቀስ የጀመርነው January 2008፣ ያ ማለት አሁን January ሲመጣ 2 ዓመት ይሆናል። የመጀመሪያ ኢንቨስትመንታችንን ስናደርግ ድርጅቶች እንገዛለን። ለምንድን ነው ድርጅት የምንገዛው?
ስለሚያዋጣ፣ ለምንድን ነው የሚያዋጣው? እሺ፣ አሁን አንድ ለምሳሌ የመጀመሪያው እሜ ተርቦ ፕላስቲክ ማለት ኢትዮጵያ ውስጥ የዛሬ 30 ምናምን ዓመት፣ 40 ዓመት የተቋቋመ ትልቅ የፕላስቲክ ፋብሪካ ነው። ይሄንን አሁን እኛ ማቋቋም ብንፈልግ የ2 ዓመት ፕሮጀክት ነው። 15,000 ሜትር ካሬ መሬት ላይ ነው ያለው። መሬት መፈለግ አለብን። መሬት እንገዛለን ወይ በሊስ እናገኛለን። ከዛ ፋብሪካ መገንባት አለብን። መሳሪያ ማዘዝ አለብን። ሰራተኛ መቅጠር አለብን። ማሰልጠን አለብን። ገበያ ውስጥ ገብተን ገበያ መያዝ አለብን። አድካሚ ስራ ነው። ድርጅት ገዛን ማለት ዛሬ ገዛነው ነገ ብር አለን ማለት ነው። ትርጉሙ ይሄ ነው። ኢትዮጵያ ውስጥ ደግሞ በተለያየ አጋጣሚ የዚህ የ financial sector አለመኖር፣ የፋይናንስ ችግር በመኖሩ ደህና ደህና ፋብሪካዎች ብዙ ጊዜ ከባንክ ብድር በመውሰድ አንዳንዴ በተለያየ ምክንያት ብቻ ችግር ላይ ይወድቃሉ። ችግር ላይ ሲወድቁ የሚያድናቸው የለም። መሰረታዊ ስራቸው ጥሩ ስራ ነው። አንዳንዴ የ management ችግር ነው፣ አንዳንዴ የ working capital ችግር ነው። ከዚህ ውጭ የለም። አሁን አብሶ ባለው ነገር እኔ የማያተርፍ ፋብሪካ ኢትዮጵያ ውስጥ ይኖራል ብዬ አላስብም። So የዛሬ እንግዲህ 18 ወር ገደማ የመጀመሪያውን ፋብሪካ ገዛን። ይሄ ፋብሪካ ማለት 15,000 ሜትር ካሬ ላይ ወደ 100 ምናምን ሰራተኛ ያለው፣ ማአት መሽን ያለው ደንበኛ ፋብሪካ ነው። ቀጥሎ ከ6 ወር በኋላ ሶስት ፋብሪካዎች አንድ ላይ ገዛን። ሪል ውሃን ታውቁታላችሁ፣ ተወዳጁ ሪል ውሃ። ከሱ ጋር አብሮ ይሄ ማዳበሪያ PP bag፣ ማዳበሪያ ማለት እህል ምናምን ሁሉ እዛ ውስጥ ነው የሚታሸገው። ትልቅ ፋብሪካ ነው። 400 ምናምን ሰራተኛ አለው። በቀን 3 ቶን ይፈጫል ጥሬ ዕቃ። ከዛ ጋር ደግሞ አብሮ ዱቄት ፋብሪካ። ሶስቱን ፋብሪካ አሁን ማቋቋም ብንፈልግ እንግዲህ just አስቡት ምን ውስጥ ማለፍ እንዳለብን። Okay, of course እንደማወራው ቀላል ነገር አይደለም። ችግር ስላለ ነው የመግዛቱ እድል የሚገጥመን። ሁሉንም basically አገዛዛችን የባንክ ዕዳ አላቸው፣ የባንክ ዕዳውን እንረከባለን። ትንሽ ውዝፍ ነገር ካለ እሱን እንከፍላለን። Working capital እንከታለን፣ management እንከታለን። ስለዚህ ምናልባት የ30 ሚሊዮን የ40 ሚሊዮን ብር ንብረት በ5 ሚሊዮን ብር፣ በ3 ሚሊዮን ብር እንረከባለን። ለምን? ይህን የማድረግ አቅም ይሄ እኛ ስላለን፣ ፍላጎቱ ስላለን፣ ሌላ ስለሌለ። ቅድም ያልኳችሁ ጁስ በቃ አሁን ያው የሃይላንድን ታሪክ ታውቃላችሁ። በፊት ኤቪያን ቮልቪክ ምን ይገባል ግራ ይገባል። ለምን ያው በ2 ዶላር ይሸጣል። ሃይላንድ ገባ። አሁን የውጭ ውሃ ሀገር ላይ አታዩም። 10 ፋብሪካ አለ። ጁስ ከዛ የበለጠ ታሪክ ነው። 50 ሚሊዮን ዶላር ጁስ ይገባል። ውሃ እኮ በዓመት 50 ሚሊዮን ዶላር ውሃ አይሸጥም። Okay፣ ይሄ ባለ 1 ሊትር አሁን የትም ሱፐር ማርኬት ገብታችሁ 30 ብር ነው። 20 ነበረ፣ 30 ገብቷል። ገና 40 50 ይገባል። Currency ው አቅርቦቱ አለመኖሩ እንደዛም ሆኖ ይሸጣል። Okay፣ ይሄ 30 ብር አሁን የሚሸጠው፣ 35 ብር የሚሸጠው አንድ ካርቶን ጁስ ማምረቻ ዋጋው 7 ብር ነው እዚህ ስናመርተው። Okay፣ በትንሹ በትንሹ አፓኮ ጀመርን። አሁን ወደ okay እያሳደግነው ነው፣ ያው አቅም ስላልነበረ ነው። ግን ይሄንን እንጀምረዋለን። ያ ገበያ አቅም ከፈቀደ ያን ያህል ማምረት ከቻለን እንዳለ የኛ ነው። 7 ብር አምርተነው 15 ብር 100% profit ይዘን እንሸጠዋለን። ለምን? Identical ነው። Packaging ኡ፣ ውስጡ ያለው concentrate ኡ ምኑ ምኑ ስለማትለዩት ለምንድን ነው 30 ምናምን ብር የሚከፈለው? አገር ውስጥ እንደዛ አይነት ፋብሪካ ስላልነበረ እኛ ተከልነው። አሁን ያው ገና ስሙን አንገልጸውም፣ ግን ይሄ vegetable herbs ምናምን greenhouse operation ኖች እንደዚሁ ብዙ ችግር ላይ ያሉ አሉ። ጥሩ አጋጣሚ ነው። የአንድ ድርጅት 70% ገዝተናል። የሚገርማችሁ ነገር ዛሬ ዛሬ አንድ ፋብሪካ ገዛን። ያላሰብኩት ነው። ያለፈ ሳምንት መጣ። ትልቅ ይሄ አሉሚኒየም ብረታ ብረት ምናምን የሚሰራ አዲስ ፋብሪካውን የዛሬ 6 ወር አይተነው 15 ሚሊዮን ብር አቅሙ ስለሌለን ተውነው። ባንክ ተረከበው። ዛሬ 2.7 ሚሊዮን ብር ክፈሉና ፋብሪካውን ተረከቡ ብለው ለባንክ 2.7 ሚሊዮን ብር ከፍለን ፋብሪካውን ተረከብነው። ብንገነባው 2 ዓመትና ዛሬ ደግሞ በወደቀው ምንዛሬ በ15 ሚሊዮን ብር አንተካው። ስራው ያዋጣል። ለምን? Import የሚደረግ ነገር የሚተካ ነው። የ Access Capital ስራ ይሄ ነው። የሚያዋጡ ነገሮች identify የማድረግ አቅም አለን። አሁን ደግሞ አገሪቷ ላይ ሰው ሲያይ ባንክ አለ፣ ቅድም እንዳልኳችሁ ግን ባንክ የለም፣ የለም ብር። ስለዚህ joint venture partner ፍለጋ somehow ብቻ የሆነ Access Capital የሚባል ነገር ምናልባት somehow ብቻ invest ሊያደርጉ ይችላሉ። የሆነ ግንዛቤ ይዞ የማይመጣ ሰው የለም። ያለፈው ዓመት ውስጥ ምናልባት 100 የተለያዩ transaction ኖች መጥተውልናል። በሩ አንኳኩቶ ነው የሚመጣው። አብረን እንስራ፣ ግዙኝ። Okay፣ ያው አንዱም አክሲዮን የምንሸጠው አሁን ያው አቅም ለማጎልበት ነው። ለምን? ከአቅማችን በላይ የሆነ እድሎች አሉ። ይሄ እስካሁን የሰራነው ነው እንግዲህ። Well, actually የዛሬውን ፋብሪካ እንግዲህ ልንገራችሁ፣ እኛ አቅም ስላነሰን በሌላ ድርጅት ገዛነው፣ Access Real Estate። Okay፣ ያው aluminum frame door ምናምን መስራታችን ስለማይቀር ከስራው ጋር አብሮ ስለሚሄድ እሱ ትንሽ የተሻለ አቅም ስላለው አሁን ለጊዜው እዛ ውስጥ ከተትነው። ለምን? በቃ ለማለፍ የሚያስቸግር አይነት እድል ነው። እሺ፣ አሁን ቀጥሎ ምን እንሰራለን? ቅድም ያልኳችሁ ነገር አሁን ማምረት manufacturing ላይ ሆነ ግብርና ላይ ሆነ እንደሚያዋጣ እናውቃለን። ስለዚህ አሁን systematically ሁለቱ ሴክተሮች ላይ ደግሞ ሁሉንም ነገር ማድረግ ስለማንችል የትኛው ላይ ብንሄድበት ይቻላል ብለን አሁን በእቅድ፣ እቅድ ሳይሆን እየተንቀሳቀስንባቸው ያላቸው ነገሮች፣ ይሄ ዝም ብሎ በሀሳብ ደረጃ ሳይሆን እንቅስቃሴ ላይ ያለንባቸው ነገሮች ናቸው። ግብርና ላይ ስንዴ፣ ጥጥ፣ በቆሎ፣ sesame seed፣ ሰሊጥ እና የሚገርማችሁ ነገር ደግሞ እኔ አሁን ኢትዮጵያ ውስጥ ከመጣሁ የመጨረሻ ትርፋማ ስራ ያየሁት ግራ የሚገባ ከብት ማደለብ። በ3 ወር 100% ይከፍላል። አንድ በሬ 2500 ብር ይገዛል። 3 ወር ይቀለባል፣ 500 ብር ነው ቀለቡ። ሶስተኛ ወር ላይ 6000 7000 ብር ይሸጣል። ማረድ የለ ምን የለ፣ ጭኖ የመን መላክ ነው። ሌሎቹም ቢሆኑ 1 ሚሊዮን ብር ዛሬ invest ብናደርግ አመት ውስጥ እንመልሰዋለን። ስንዴ ላይ 6 ወር ውስጥ እንመልሰዋለን። ግብርና ያዋጣል። ግብርና ከበፊትም okay በተለያዩ ምክንያቶች ዋጋ በቃ የግብርና ምርት በሙሉ ዓለም ላይ በሙሉ ዋጋ ወጥቷል። ያዋጣል። የመንግስትም ብዙ ፕሮጀክቶች ታጥፈዋል። የግልም ብር ሳይኖር ያው construction ቀጥ ይላል። አከራይተው አከራይተው አመት ያልተከፈሉ ሰዎች አሉ። ማከራየት ያቃታቸው ሰዎች አሉ። ስለዚህ አሁን በዛ ያለ መሳሪያ ብዙ ብር ሳናወጣ የምናገኝበት መንገድ እየሄድንበት ነው። ያንን አገኘን ማለት መሬት almost በነፃ ነው የሚወሰደው ኢትዮጵያ። ምናልባት ልናስበው በማንችለው አቅም የሚገባበትን ስራ በቀላሉ እንገባበታለን። አንዱ የኛ ደግሞ I think asset ኣችን ይሄ financial engineering ማለት like almost ፋይናንስን የመፍጠር ሁናቴ፣ አገሪቷ ላይ ያለው የፋይናንስ እጥረት like በ normal ጊዜ የማይገኙ እድሎች ያቀርባል። ያንን አይቶ ዘዴ መፈለግ ማለት በቃ ዝም ብሎ like ከአየር ላይ ንብረት መፍጠር ማለት ነው። አሁን ስለ ግብርና ማወራችሁ እነዚህን ሁሉ ስራዎች እንግባ ብንል በሚያካሄድ 200-300 ሚሊዮን ብር አይበቃንም።
ምናልባት በ10 ሚሊዮን ብር እንገባበታለን፣ በሰፊው እንሄድበታለን ብለን እናስባለን። እና ያው እየተንቀሳቀስን ነው። አሁን የምላችሁን ነገሮች ሁሉ እየሄድንበት ነው። ምናልባት የሚቀጥለው 6 ወር፣ 12 ወር ውስጥ ሁሉም ስራ ላይ cattle fattening already በቃ መሬት እየወሰድን እየጀመርን ነው። ሌሎቹን anyway ዝርዝር ማውራት የለብኝም፣ ግን እየሄድንበት ነው። ኢንዱስትሪ ላይ ቅድም ያልኳችሁ ነገር ነው። ይሄ አላቂ እቃዎች፣ ይሄ ግለሰቦች የሚጠቀሙባቸው እቃዎች አንድ ትልቅ import market አለ። አሁን እሱን ልንገለው እንችላለን። ሁለተኛ ነገር ለረጅሙ ስናየው ኢትዮጵያ አሁን 80 ሚሊዮን ሰው አለን፣ ከዛ በላይ አለን። በአሁኑ ጊዜ በየዓመቱ 2.5 ሚሊዮን አዲስ ሰው እየተፈጠረ ነው ኢትዮጵያ ላይ። በዓመት 2.5 ሚሊዮን ልጆች ይወለዳሉ። ሲወለዱ የሚፈልጓቸው ነገሮች አሉ። 5 ዓመት ሲሞላቸው የሚፈልጓቸው ነገሮች አሉ። 10 ዓመት ሲሞሉ ምን ምን ብለን ስናየው በአጠቃላይ ይሄ ከምግብ ጋር የተያያዘ ነገር፣ የሚጠጣ ነገር፣ ቅድም ያልኳቸው አሁን ሳሙና፣ ለስላሳ መጠጥ፣ ከረሜላ። ኢትዮጵያ ውስጥ I think ሶስት ትናንሽ የከረሜላ ፋብሪካዎች አሉ። Just imagine፣ ሱፐር ማርኬት ስትገቡ እኮ በቃ ብስኩት እንዳለ shelf ኡ በሙሉ ከውጭ የመጣ ብስኩት ነው። ገጠር ብንሄድ ከረሜላ የማይፈልግ በቃ የተፈጥሮ ነገር ነው። ልጅ ሁሉ ከረሜላ ይወዳል አለ። በአመት 3 ሚሊዮን አዲስ ልጅ አለ ከረሜላ የሚፈልግ። ያለውን እንኳን አላገኘም። አሁን imported ሆኖም አልተገኘም። እጥረት ገበያ ላይ ቢቀርብ በጣም በገፍ ሊሸጥ ይችላል። ተመርቶ ማስታወቂያ ተደርሶ ትንሽ push ቢደረግ ከረሜላ፣ ማስቲካ ላይ ተራ ነገር ትልቅ ቢዝነስ ነው። ስለዚህ አሁን ኢንዱስትሪ ላይ ስንሄድ ሪል ውሃን ያው ሴክተሩን ስለምንወደው ነው የገዛነው። Financial projection ላይ ስንመጣ ታያላችሁ። አሁን እንዲህ እናድጋለን ብለን የምናስበው ሪልን already expansion ላይ ነን። ለስላሳ መጠጥ አብሮ ልንጀምር ነው። Proforma እየከፈትን ነው። ውጭ ሀገር አሁን flavored water አለ። ውሃ ሆኖ ትንሽ ጣዕም ያለው፣ ሽታ ያለው፣ ከውጭ 112 ብር ነው የሚሸጠው። 2.50 ነው የምናመርተው። ጁስ። ስለዚህ በአጠቃላይ beverage ኡ ላይ እንሄድበታለን። አቅም እስከፈቀደ ድረስ ዝም ብሎ ማደግ እንችላለን እዛ ሴክተር ላይ። ለምን አሁንም ጁስ ብቻ 50 ሚሊዮን ዶላር አለ፣ ሌላ ሲደመር whatever ትላልቅ ቁጥሮች ናቸው። ግን በየአመቱ እያደገ ነው ገበያው። Import ኡ በየአመቱ uncompetitive እየሆነ እየሄደ ነው። እንዴት ነው lose የምናደርገው? አምርቶ ገበያ ማቅረብ ነው ያለብን። ስለዚህ beverage and consumer products የምለው ሳሙና ፋብሪካ አሁን ፕሮፎርማ እያሰባሰብን ነው። 'Cause it's logical፣ በቃ ያዋጣል ሳሙና። ዝርዝሩን ብትሄዱበት እንዳልኩት almost አሁን የማያዋጣ ነገር የለም። ከዛ አልፎ ተርፎ አሁን ወደ basic industries ማለት ለምሳሌ አሁን ብረት አለን፣ መዶሻ ምናምን ነገሮች import እናደርጋለን። በጣም ቀላል ነገሮች፣ ትንሽ ብረት አቅልጦ like mold ውስጥ መክተት ነው። ከዛ አልፎ ለ manufacturing intermediate products ውስጥ ያው አንዳንዴ ያው የስራ ሚስጥር ማውጣት የለብንም፣ ግን በጣም interesting የሆኑ ነገሮች ውስጥ like ደግሞ በሚገርም ሁናቴ ትልቅ ኢንቨስትመንት ሳይፈልግ የሚገባባቸው ነገሮች አሉ። እነሱንም እያየን ነው። ስለዚህ manufacturing ላይ በተጠናከረ መልኩ ልንሄድበት እናስባለን። አሁን ባለው ሁናቴ ደግሞ በጣም interesting የሚያደርገው ብዙ ተወዳዳሪ አይኖረንም። አሁን እኔ የማወራውን ነገር በሙሉ በጣም ሀብታም ሰዎች እዚህ መሀል ከሌላችሁ ሄዳችሁ ተግባራዊ ማድረግ አትችሉም። ለምን? Credit የለም፣ ብር የለም። ስለዚህ እኛ እንደምንም ብር አሰባስበን፣ ለዚህ እኮ ነው በግለሰብ አቅም የትም አይደረስም። በፊትም አሁን ዘመን ባንክ okay፣ የዛሬ 2 ዓመት የሆነ ህልም ነበር። ዛሬ ታዩታላችሁ። እኔ እድሜ ልኬን ባንክ አልሰራም። 3000 shareholder ኦች አሉን። ያ ነው በቃ ይንቀሳቀሳል። በወር 5 ሚሊዮን ብር እናተርፋለን ያለ ነው አሁን።
በዚህ ሁናቴ እንኳን በግለሰብ አቅም አይሰራም። አሁን የማወራውን ነገር እናንተም እኔም በግል አቅማችን አንሰራው። የሚሰራበት ጊዜ ነበረ በፊት፣ አሁን የለም። በፊት ያኔ like አቅም ኖሯቸው ይንቀሳቀሳሉ የምንላቸው ሰዎች ሁሉ አሁን ያኔ እኮ በመቶ ሚሊዮን ብር የሚቆጠር ብድር ይዘው ነበር የሚንቀሳቀሱት። ተሰብስበዋል። አቅም ያለው ሰው የለም። አንድ ሁለት ሰዎች አሉ ኢትዮጵያ ላይ እናውቃለን። ከዛ ውጭ የለም። ስለዚህ በጣም interesting የሚያደርገው ለአክሰስ ካፒታል እንደምንም ካፒታል አግኝተን እነዚህን ስራዎች ካገኘን አንድ ትርፋማ ነው፣ ሁለተኛ ተወዳዳሪ የለንም። ከየት ነው የሚመጣው? ለምን ካፒታል ይጠይቃል ይሄን ስራ ለመስራት። So manufacturing ላይ በቃ ይሄ ስዕሉ credit አለመኖሩ ተወዳዳሪ እንዳይኖር ያደርጋል። የውጭ ምንዛሬው መድከሙና አለመኖሩ የውጭን ተወዳዳሪ ያጠፋልናል። ባዶ ሜዳ ነው። ባጭሩ ታሪኩ ይሄ ነው። Manufacturing ላይ፣ ግብርና ላይ በተወሰነ መልኩ። እሺ፣ real estate፣ ያው አክሰስ ሪል ስቴትን ያደራጀው አክሰስ ካፒታል ነው። 10% of the profits የአክሰስ ሪል ስቴት ለ3 ዓመት ይወስዳል። ለወደፊት የራሱንም አንዳንድ real estate ፕሮጀክቶች ሊሰራ ይችል ይሆናል። ስለ real estate ብዙ አላወራም፣ ግን same story። ኢትዮጵያ ላይ ቤት አልተሰራም። ህዝብ እንደ ጉድ አድጓል። ቤት የለም። ትልቅ የቤት ፍላጎት አለ፣ ግን affordable መሆን አለበት። አክሰስ ሪል ስቴት አሁን በዚህ ገበያ ለማመን ያስቸግራል። 4 ወር ውስጥ almost 120 unit ኦች ሸጠናል። ኮንዶሚኒየም 130፣ 125 ሜትር ካሬ ኮንዶሚኒየሞች መሀል ከተማ basically ቦሌ ውስጥ ነው ያለነው። ያለንበት location በ795 ሺህ ብር እየሸጥን ነው። እንዴት ነው ይሄ ሊሆን የሚችለው? ጨዋታው በብዛት ቤት ሸጠን ከእያንዳንዱ ቤት ላይ ትንሽ ትርፍ ይዞ ለመሄድ ነው። ለምን ለረጅሙ ነው የምንሄደው። ካፒታል አለን። አሁን already ሁለት ቦታ እየሰራን ነው። ሁለት ቦታ ተደራድረን እየጨረስን ነው። ብዙ የተለያየ ቦታ ግንባታ እንጀምራለን። Condominiums አንድ ሞዴል ነው። ከ1 ሚሊዮን ብር የበለጠ ነገር ምንም ነገር አንሸጥም። በጣም እያደገ ያለ ድርጅት ነው። ገና ደግሞ በጣም ያድጋል ብዬ አስባለሁ። Mining ያልተነካ ስራ ኢትዮጵያ ውስጥ። የመጀመሪያ ፕሮጀክታችን የዛሬ 2 ዓመት ልክ ስራ እንደጀመርን ነው ይህን license ለማውጣት መሯሯጥ የጀመርነው። 2 ዓመት ፈጀ። ከ2 ሳምንት በፊት mining license ኣችንን ሙሽራኒ ማለት ደብረ ብርሃን አጠገብ ያለ ቦታ ነው። Coal mining እንገባለን። በጣም ያዋጣል። Surface mining ነው። ምንድን ነው የሚፈልገው? Bulldozer፣ excavator፣ loader፣ ትንሽ briquette የምትሰራ ነገር። ቅድም እንዳልኳችሁ መሳሪያ በዘዴ እናመጣለን። በብር ልንገዛው የማንችለውን መሳሪያ mining ውስጥ በቃ አሁን 2ና 3 ወር ውስጥ coal mine እያደረግን ነው። ወርቅ ትልቁ ሀብታችን አሁን የማወራቸው ነገሮች ሁሉ አይደሉም፣ ድርጅት መሆናችን ነው። ልዩና ብቸኛ ድርጅት መሆናችን ነው። እኛ ጋር ሚስጥሩን ይዞ የማይመጣ ሰው የለም። ያለፈው ዓመት ተኩል ውስጥ 17 የተለያዩ ሰዎች የወርቅ ቦታ አለኝ ብለው ከማዕድን ሚኒስቴር ፍቃድ ወስደው license ወስደው እኛ ጋር ይዘው ይመጣሉ። እዚህ ቦታ ወርቅ አለ፣ እስከ ዛሬ ማጋ ይዣት እንደሚሄድ ይዤ ቆይቼ አሁን እናንተ ጋር መጥቻለሁ። ባንክ ይሄንን ፋይናንስ አያደርግም። ግለሰብ ለግለሰብ አይተማመንም። Somehow ግን የእኛ ድርጅት ይታመናል። ሁለት ሙያ ሁሉ ነገር ላይ ደግሞ ከሰው ጋር ነው የምንሰራው። እኛ ግብርና አናውቅ፣ mining አናውቅ፣ ኢንዱስትሪ ትንሽ እናውቃለን። ስለዚህ mining ላይ ሁለት አውስትራሊያኖች፣ አውስትራሊያ ማለት mining ነው። የ mining expert ኦች በአጋጣሚ ኢትዮጵያ ያሉ ሰዎች አሉ። ከእነሱ ጋር joint venture አለን። Mining ላይ የምንሰራውን ስራ ሁሉ ሙያው ከእነሱ ነው የምንወስደው። ያሉትን ቦታዎች በሙሉ ጥናቶቹን አይተን ሶስት ተመረጡ። ሶስቱን ሂደን ከፍለን ጥናቶቹን re-verify አደረግን። እነዚህ ማለት like ይሄ ምንድን ነው river ሸለቆ river beds ናቸው። ከስንት ጊዜ ጀምሮ የአካባቢው ሰው እንዲህ እንዲህ እያለ like በቀን 500 ብር ሺህ ብር ወርቅ ይወስዳል። Anyway 100 ቦታ sample ይወሰዳል። 1 ሜትር 1 ሜትር።
አሸዋ ውስጥ ምን ያህል ወርቅ እንደሚወጣ ይታያል፣ sample ኡ ይታያል። በቃ አለ የለም scientific የሆነ process ነው፣ ይታወቃል። ሶስቱ ቦታ ላይ ወርቅ አለ። ጥሩ commercially viable የሆነ ወርቅ እንትኖች አሉ። እዛ ላይ አሁን በቃ መሽነሪ እያሰባሰብን ነው፣ እየሞከርን ነው። ከሰዎቹ ጋር ለመስራት ተስማምተናል። እያንዳንዱ አንድ ሁለት ቡልዶዘር ይፈልጋል፣ ኤክስካቬተር ይፈልጋል፣ dump truck ይፈልጋል፣ loader ይፈልጋል። አሸዋውን እንዲህ እንዲህ የምታደርገው ይህን ያህል ውድ መሳሪያ አይደለችም፣ እሷን እንገዛለን። ሶስት ቦታ gold mining እንገባለን። እነዚህ ሰዎች ስንት ዓመት ለፍተዋል፣ ደክመዋል። እኛ አንድ coal license ለመውሰድ ያው እኛ በቃ ጎበዝ ነን ብለን ተሯርጠን 2 ዓመት ፈጅቶብናል። ይህን ይዘው መጥተው አብረን እንስራ እያሉ ነው፣ እንሰራለን። ሌላ ማዕድኖች አሉ፣ ግን ያ በቃ ይበዛል። ስለዚህ እነዚህን coal ኡን እና ወርቁን ከሰራን ከዛ ደግሞ ቀስ ብለን እናያለን ወደፊት። Entertainment ልክ ሰው ምንድን ነው መጠጣት እንደሚፈልግ፣ መብላት እንደሚፈልግ entertainment ይፈልጋል። 80 ሚሊዮን ሰው አለ፣ እያደገ ነው። በአማርኛ ቋንቋ የተደራጀ professional የሆነ entertainment አምርቶ የሚያቀርብ ድርጅት የለም። Entertainment ማለት movie፣ አጫጭር comedy፣ soap opera። የሚያስቀው ነገር እናውቃለን። ይሄ ዲሽ ያለው ሰው ሁሉ የሆነ የቱርክ የማይገባ ቋንቋ የቱርክ የህንድ የምናምን ነገር ነው የሚያየው። ለምንድን ነው? አማርኛ ስለማይሰራ። ለምንድን ነው የማይሰራ? ምንም አይገባም፣ ምንም ወጪ አይጠይቅም፣ ግን በጣም ያዋጣል። እሱን ከአንድ ድርጅት ጋር አሁን joint venture እየጨረስን ነው። Okay፣ መጀመሪያ ላይ በጣም ባይሰፋም በተወሰነ መልኩ እንገባበታለን። ለወደፊት ግን ትልቅ ስራ ነው። እስካሁን ስድስት ድርጅቶች፣ okay፣ አምስት ድርጅቶች ገዝተናል። አንድ ከ scratch ጀምረናል። አሁን ያልኳችሁ ኢንዱስትሪ፣ ግብርና፣ mining ላይ almost ሁሉም ላይ እኔ ራሴ ግራ በሚገባኝ መልኩ በሰፊው የመሄድ እድል ያለን ይመስለኛል። ያው ደግሞ ካፒታል የለንም። Somehow ብቻ ነገሮች እየተቀጫጩ ነው የምንሄደው ያለ ነው። ጠንካራ ካፒታል ቢኖረን ይሄን ሁሉ of course በቃ በጣም በተጠናከረ መልኩ እንሄድበታለን። ስለዚህ ይሄን የምንሰራው በተደራጀ መልኩ ነው። አክሰስ ካፒታል አንድ department አለው። የሚመጡልንን የስራ እድሎች professional በሆነ መልኩ፣ systematic በሆነ መልኩ መስፈርቶች አሉ፣ እየገመገመ ለ investment decision ያቀርባል። አሁን እንደማወራችሁ ሁሉ ነገር ይሰራል ብለን አይን ጨፍነን አንገባበትም። እቅድ ይዘን፣ business model ይዘን አስበንበት ነው የምንሄደው። ያን የሚሰራ ራሱን የቻለ professional፣ ይሄን ስራ ውጭ ሀገር የሰሩ ሰዎች፣ ሀገሩንም የሚያውቁ ሰዎች አሉን። አንድ የሚለየን ነገር ባንክ ብድር ሲሰጥ credit department አለ አይደለም? Credit ያጠናል። ይሄ ማለት የኛ investment department ነው። Like okay ብድር ነው፣ የኛ equity investment ነው። አጥንተን ነው የምንገባው። ሁለተኛ እነዚህን ድርጅቶች ከተረከብናቸው በኋላ ሁሌ ስንረከብ immediately የኛ management ነው የሚገባው። እነዚህን ድርጅቶች systematically manage የሚያደርግ ደግሞ department አለን። አልዋሻችሁም፣ እዚህ ላይ ገና ትግል ላይ ነን። ያስቸግራል፣ ብቻ እየሄድንበት ነው። ከጊዜ ወደ ጊዜ እየተሻሻለ ይሄዳል። ያው የሰው ችግር ነው። ቅድም ያልኳችሁ ደግሞ ትልቁ ጠንካራ ሀብታችን የምንለው research department ኣችን ነው። ይሄ ሁሉ የማወራችሁ ነገር እኔ አልፈጠርኩትም፣ ከጥናቶቻችን የሚወጡ ነገሮች ናቸው። ከዛ ጠንካራ ደግሞ sales department አለን፣ 20 ሰዎች ያሉ። Capital raise የምናደርገው ታውቃላችሁ እናንተ እነዚህ የጠሯቸው ሰዎች እያንዳንዳችሁ አንዴ ከያዙ የማይለቁ አንበሶች አሉ። Okay፣ ያ ይጨብጨቡላቸው። ትክክል። ዘመን ባንክን 3000 ባለ አክሲዮን really እንደው ባካችሁ ባካችሁ ምንም ለምነውም ገፍተው ምን ብሎ ያስገቡት እነሱ ናቸው። Real estate ኡን እንደዛው፣ ዛሬ እንግዲህ እንደዚሁ ያ ትልቁ ሀብታችን ነው። አሁን 100 ምናምን አፓርትመንት 4 ወር ውስጥ እንዴት ነው የሸጠው? እነሱ ናቸው የሸጡት። ራሱ ራሱን አልሸጠም። Professional ነው። ልጆቹ ጎበዞች ናቸው። ጥሩ incentive አላቸው። ምንድን ነው ብቻ አንድ ትልቁ ጠንካራ ሀብታችን ናቸው እነሱ። ከዛ back office ያው የተለመደው finance፣ administration ምን ምን systematically ይኸው አሁን እርግጠኛ አይደለሁም ብቻ 1300 1400 ምናምን ሰራተኛ አለ እነዚህ ሁሉ ድርጅቶች መሀል። ይሄ ማለት እንግዲህ Okay፣ የዛሬ ዓመት ተኩል እኮ ምንም ነገር የለንም። ከባዶ ተነስተን ነው እዚህ የደረስነው አንድ ዓመት ተኩል ውስጥ። Okay፣ ያን ሁሉ ደግሞ የሚያቀናጅ basic የሆነ back office department ኦች አሉ። እሺ፣ አሁን ውጭ ሀገር ምን እንሰራለን? Auerbach Grayson ማለት ኒውዮርክ ያለ investment bank ነው። 122 ሀገሮች ላይ ቢሮ አላቸው ወይ partner አላቸው። የውጭ investor ኦች አማካሪ ናቸው። Global stock broker ናቸው። ለወደፊት ከውጭ capital mobilize እናደርጋለን። እንደምናስበው እድገቱ ከቀጠለ አይጠቅመንም ካፒታል። ለምን? ያለው ስራ ላይ በቃ 100 ሚሊዮን ዶላር፣ 200 ሚሊዮን ዶላር ብናገኝ ዛሬ ስራ ላይ ልናውለው እንችላለን በጥሩ ሁናቴ። ቀጥሎ እቅዳችን ወደዛ መሄድ ነው። እነዚህ ሰዎች ያውቁናል፣ መጥተው አይተውናል፣ መርምረውናል። ኢትዮጵያ ውስጥ የእነሱ ተወካይ እኛ ነን፣ ተፈራርመናል። ያለፈው ዓመት አሁን ሁለት ቦታ የተለያየ ቦታ፣ ያው process ነው ሁሉ ነገር፣ Access Capital ን ለማስተዋወቅ እንግሊዝ ሀገር ሄጃለሁ፣ አሜሪካን ሀገር ሶስት ከተሞች ሄጃለሁ። አፍሪካ ላይ invest የሚያደርጉ አሉ የተባሉ ትላልቅ private equity fund ኦችን በሙሉ አስተዋውቀውኝ ስለ ኢትዮጵያ ስለ Access Capital presentation አድርጌያለሁ። አሁን ትንሽ ገና ነን እነሱን ለማለት፣ አመት 2 ዓመት ጠንካራ track record ሲኖረን ከአንድ ከሁለት ድርጅት like ትልቅ capital mobilize ማድረግ እንደምንችል አምናለሁ። So አንድ partner ኣችን እነሱ ናቸው። ሁለተኛ ደግሞ ልክ እንደነሱ አይነት ድርጅት ሌላ ኬንያ አለ። ከእነሱ ጋር ልክ እንዲህ አይነት ግንኙነት አለን። እነሱ እንደውም የ Access Capital shareholder ናቸው፣ invest አድርገዋል ገና ሲጀመር። Okay፣ ስለዚህ ስራ ስንሰራ ምንድን ነው የሚመራን? ምንድን ነው የሚያንቀሳቅሰን? ምንድን ነው የምናስበው? አንደኛው ነገር ያው በአማርኛ ትርጉም የለውም፣ ግን ይሄ ቢዝነስ ላይ blue ocean strategy የሚባል ነገር አለ። ያ ማለት በተቻለ መጠን ውድድር የሌለበት ስራ ውስጥ መግባት እንወዳለን። ውድድር ጥሩ አይደለም ለእኛ፣ ለደንበኛ በጣም ጥሩ ነው። ቢዝነስ ላለው ሰው ውድድር ጥሩ አይደለም። ስለዚህ ስራችን ላይ ሁሉ የተለመደ ስራ ላይ እንኳን አሁን banking ገባን፣ to be honest እኛ የገባንበት banking ውድድር የለንም። የራሳችን አካሄድ ነው ያለን። Real estate ገባን እንደዛ። ስራዎቻችን ላይ በተቻለ መጠን አሁን ጁስ እንላለን፣ flavored water እንላለን። Okay፣ ለስላሳ ለስላሳ ቢሆን ሁለት ሶስት ኩባንያ ነው፣ ብዙ አይወዳደሩም። Okay፣ እንደዛ ነው። አዲስ ነገር መፍጠር እንወዳለን። ለምን? አዲስ ነገር ፈጠርን ማለት of course አደጋ አለው፣ ትግል አለው፣ ግን ትርፍ ያመጣል። ግን አሁን ቅድም ያልኳችሁ ነገር credit አለመኖሩ፣ የውጭ competition መጥፋቱ ኢትዮጵያ በተፈጥሮ blue ocean strategy አድርገዋለች ሁሉም ነገር። ስለዚህ አሁን actually ያንን ባናወራም it's okay። በተቻለ መጠን አንድ ድርጅት ገዝተን 3 ዓመት ውስጥ ገበያውን መምራት እንፈልጋለን። ስለዚህ የሌለንን ዓላማ ልንመታ አንችልም። ሊሳካም ላይሳካም ይችላል። ግን በእቅድ ስንንቀሳቀስ የገባንባቸው ስራዎች ሁሉ invest አድርገንም አሳድገንም ምን ብለንም ገበያውን መምራት መቻል አለብን ብለን ነው የምንገባው የምንንቀሳቀሰው። ይሳካል ብለን ተስፋ እናደርጋለን። ያው ሁሌ አዲስ ነገር እንወዳለን፣ አዲስ ነገር መፍጠር እንወዳለን። ከዛ ሌላ ደግሞ አፈጻጸም ላይ አሰራር ላይ መውደቅ የለብንም። የእሱንም importance እናውቃለን። እንደምንፈልገው አይደለም፣ መቼም ጊዜም ላይሆን ይችላል። ግን at least እንደ ስራ አካሄድ እንደ ስራ እቅድ ያንን አስቀምጠናል። ሌላው ሁሉ እንደዚህ ስለሆነ የእኛም it's okay ማለት አንፈልግም። It's a process አረግነው ለማለት አይደለም፣ ግን እንደዛ እናስባለን፣ እንደዛ ለመንቀሳቀስ እንሞክራለን። And of course በቃ አንዱ ትልቁ ይለየናል ብዬ የማስበው በቃ we have knowledge፣ research እንሰራለን፣ analysis እንሰራለን። እንቅስቃሴያችን informed ነው። በግምት መንቀሳቀስ አንወድም። መረጃ ይዘን መረጃውን አጥንተን መረጃው ወደሚመራን ቦታ መሄድ እንፈልጋለን። ሁሌ ይሳካል ማለት አይደለም፣ ግን የተሻለ እድል አለው አካሄዳችን እንዲሳካ። የዚህ ሁሉ ትርጉም ምንድን ነው? We're business ለ shareholder ኦቻችን Maximum የሆነ ውጤት ለማምጣት ትርፍ ለማሳየት ነው። ሌላ ዓላማ የለንም። ያንን ዓላማ የማያሟላ እንቅስቃሴ ሊኖረን አይችልም። At the end of the day ሁሉ ነገር እዛ ላይ ነው focus የሚያደርገው። So እሺ፣ በአሁኑ ጊዜ ያው ታውቃላችሁ 50 አክሲዮን ይሸጣል። ስለዚህ ምን አክሰስ ካፒታል ምን ይለየዋል? ለምን ሌላ አክሲዮን አይገዛም? ለምን አክሰስ ካፒታል ይገዛል? ሁሌ ኢንቨስትመንት የምናገኘው ጥቅም አለ፣ our return on investment። ያ ግን ለብቻው ሊታይ አይችልም፣ ከ risk ጋር ነው የሚታየው። ሁለቱ አብረው የሚሄዱ ናቸው፣ return and risk። Risk ኡ ባነሰ ቁጥር return ኡ reward ኡ ያንሳል። It's basic economics። ስለዚህ ባንክ ሄዶ ብር ማስቀመጥ ይቻላል። Not zero risk, but close። 4% ይገኛል፣ ችግር የለውም። At the other extreme ሎተሪ መግዛት ይቻላል። 1 ብር ነች፣ ጠፊ ነች። ግን እንደው በስመ አብ like በሺህ ዓመት ቢሳካ 1 ሚሊዮን ብር ይመጣል። ሌላው ነገር ሁሉ እዚህ መሀል ነው ያለው ኢንቨስትመንት። ስለዚህ return ለብቻው ማየት አይቻልም፣ ከ risk ኡ ጋር ነው የሚታየው። ያ ቢሆን ሁሉ ሰው በቃ risk ስለማይመለከተን 1 ብር አድርጌ 1 ቢሊዮን ብር ስለሚገኝ ዝም ብዬ ሎተሪ ልግዛ ነበር investment decision የሚሆነው። So ሁለቱን አቀናጅተን ስናየው እንደ አክሰስ ካፒታል አይነት ጥሩ ነገር ያለ አይመስለኝም። ብዙ ቦታ ነው ያለነው፣ ብሩ አንድ ቦታ አይገባም። ሁለት ፋብሪካ ቢከስር አክሰስ ካፒታል አይከስርም፣ አራቱ ይሰራል። እያደግን እየሰፋን በሄድን ቁጥር 10 ምናምንም whatever ብቻ ከፋብሪካ ደረጃም ደግሞ በሴክተር አሁን diversify እያደረግን ነው። Okay፣ አለ የተባለ ሴክተር ላይ በሙሉ እየገባን ነው። ኢንዱስትሪ፣ ግብርና፣ mining፣ real estate፣ services፣ entertainment። Risk ኡ diversified ነው፣ አንድ ቦታ አይገባም። ስለዚህ ያ በሰፋ ቁጥር አደጋው እየተቀነሰ risk ኡ እየተቀነሰ ነው። ትርፋችን እንኳን ባይጨምር ያን በማድረጋችን ብቻ፣ risk ኡን diversify በማድረጋችን በመቀነሳችን ብቻ better የሆነ risk return ratio ይኖረዋል። ትልቁ የሚለየን ነገር እሱ ይመስለኛል። Of course ቅድም የምላችሁ ነገሮች ሁሉ አጥንተን የምንሄድበት whatever whatever እቅዳችን management ኡን በሉት ምኑን በሉ እሱ ሁሉ እንዳለ ሆኖ fundamentally ግን የሚለየን ነገር የድርጅቱ risk profile, relatively speaking to almost any other company in Ethiopia, low ነው because of diversification። ከዛ ሌላ ቅድም የማወራቸው ነገሮች ሁሉ on top of that አሉ። እስካሁን ሳወራ የነበረው ስለ return ነው። Okay፣ ለምን ጥሩ እንደምንሰራ ነው የማወራችሁ። አሁን ግን the other part of it, which is equally important, the risk part, very low risk profile. Okay፣ ስለዚህ አሁን በተግባር የምንሰራችሁ ቁጥሮች እንይ። ይሄ July 2008 ማለት የዛሬ 16 17 ወር ነው። ከዛ በፊት ገቢም ወጪም የለንም። በቃ ተቋቋምን፣ እየተደራጀን ምን እያልን roughly 4 ሚሊዮን ብር ገቢ ነበረን ለ7 ወር ከማማከር ያገኘነው ገቢ። Basically ዘመን ባንክና አክሰስ ሪል ስቴት ለምክር አገልግሎት የከፈለን ገቢ ነው። ፋብሪካ የሚባል አልነበረንም። July 2008 የመጀመሪያውን ፋብሪካ ገዛን፣ ገቢ ኖረን። ይሄ በየወሩ ነው። July 2008 roughly 1.3 ሚሊዮን ብር። August ትንሽ ወረደ፣ September ወረደ። ክረምት ነው። ክረምት ላይ የሁሉ ነገር ገበያ ይቀዘቅዛል። አብሶ ደግሞ ውሃ ላይ። July ነው አሁን ሶስት ፋብሪካ የገዛነው። ስንገዛቸው አንዱ ፋብሪካ ከተዘጋ 2 ዓመቱ ነበር። አንዱ ፋብሪካ operating at about 20% of capacity፣ አንዱ ፋብሪካ ገና አልተነሳም ነበር። ከዛ anyway ስራ ጀመርን። 1.3 ሚሊዮን revenue ነበረ። ልክ ክረምት እየገባ ነበር። So ክረምት ገባ September፣ October ክረምት እየለቀቀ መጣ። ሌሎቹንም ፋብሪካዎች እያስነሳን መጣን። Roughly May 2009 በወር 4 ሚሊዮን ብር ሽያጭ ገባን። Little over 4 ሚሊዮን ብር። ከዛ June፣ July፣ August የኮረንቲ ችግር ነበረ። PP bag ፋብሪካው operating at 25% capacity፣ ፕላስቲክ ፋብሪካው እንዳለ ተዘግቶ ነበር። So የሚንቀሳቀሰው basically የውሃ ፋብሪካው ነበረ። August ምን መጣ? September ላይ halfway through ማብራት ተለቀቀ፣ ሽያጫችን ጨመረ። ቀጥሎ forecast ኡን ደግሞ አሳያችኋለሁ። ስለዚህ roughly September ላይ little over 4.2 ሚሊዮን ብር ምናምን ነበረ ፋብሪካዎቹ ጋር የነበረው ሽያጭ፣ ወራዊ ሽያጭ። ከእሱ ጋር ተያይዞ okay cost of goods sold ወጥቶ operating income ያው እንደዚህ roughly ከ600 ሺህ ብር በወር ይነሳና little over 2.2 ሚሊዮን ብር by September 2009፣ የዛሬ 2 ወር። EBITDA ማለት earnings before interest, taxes, depreciation and amortization, basically except for interest, non-cash items. Roughly የመጀመሪያው አንድ ሁለት ሶስት አራት አምስት ስድስት ወር negative ነበር። ወጪ ብዙ እናወጣለን። ፋብሪካዎች ገና ከ low capacity እየጀመሩ እያደጉ ነው። ሰባተኛ ወር ላይ we go positive። ያው ቅድም ያልኳችሁ የክረምት ነገር አለ whatever፣ ፋብሪካ ማብራት ችግር ነበረ ምን አለ። አሁን September 09 roughly 850 ሺህ ብር ገደማ። Okay፣ ይሄ ቅድም በትልቁ ሲታይ የነበረው የ July፣ August፣ September የቆምንበት ነው ወራዊ revenue። አሁን October 5 ሚሊዮን ብር ገባን። November 10 ሚሊዮን ብር እናልፋለን። ቆሞ የነበረው ዱቄት ፋብሪካ ገና አሁን November አስነሳነው። የተለያየ ችግር ነበረው whatever፣ ብቻ አሁን ተነስቷል። Roughly በወር 2 ሚሊዮን ብር ሽያጭ ይኖረዋል። ውሃው ላይ expansion አድርገናል። ጁሱ ምኑ ክረምት ላይ ትንሽ ደከም ብሎ ነበር። አሁን ተጠናክሮ እየተነሳ ነው። ይሄ እድገት የሚኖረው እንትን ደግሞ PP bag ፋብሪካው፣ ማዳበሪያ ፋብሪካው September ውስጥ ሙሉ 25% of capacity ነበር። October ትንሽ ጨመረ ተስተካክሎ እስኪነሳ፣ November አሁን full capacity እየሄደ ነው። ስለዚህ ይሄ እድገት ካሉን ፋብሪካዎች and ትንሽ expansion ነው። አሁን ይሄ እንግዲህ የሚቀጥለው ሰኔ 30 መሆኑ ነው። እንዲህ አይነት እድገት እንጠብቃለን። Roughly 20 ሚሊዮን ብር ሰኔ ላይ እንገባለን ብለን እናስባለን። እሱ የሚጨምረው ውሃው ላይ ሁለት አዳዲስ product ኦች by January introduce እናደርጋለን። አሁን አልናገርም፣ ተወዳዳሪ ካለ እዚህ ውስጥ ምናልባት፣ ግን again it's innovation፣ ገበያ ውስጥ የሌለ ሁለት አዲስ ነገሮች እናስገባለን January ላይ፣ ጥሩ ሽያጭ ይኖራቸዋል ብለን እናስባለን። PP ፋብሪካው፣ ዱቄቱ፣ ሌሎቹ እንዳሉ ነው የሚቀጥሉት። ወደ ኤፕሪል ገደማ እንዳልኳችሁ flavored water፣ ለስላሳ መጠጥ በትንሹ ለመጀመር አሁን ፕሮፎርማ እያየን ነው። Next month LC እንከፍታለን። Roughly 4-5 ወር ውስጥ ስራ ላይ እንሆናለን ብለን እናስባለን። እዚህ ውስጥ አሁን ስለ mining ያወራኋችሁ፣ ግብርና ያወራኋችሁ ምን ነገሮች እዚህ ውስጥ የሉም። ለምን? በዚህ ዓመት ከነሱ ገቢ አንጠብቅም። የሚቀጥለው ዓመት ላይ ማየት እንጀምራለን የነሱ። Okay፣ ያው ተያይዞ ያ revenue ነበር። Operating profit July፣ August፣ September ፋብሪካ ሁሉ operating under capacity፣ የቆመ ፋብሪካ አለ። We were negative። October roughly 2 ሚሊዮን ብር operating profit፣ November ምን እያለ እያደገ ይሄዳል። እሺ፣ ይሄ ደግሞ this is overhead ምን ምን ተቀናንሶ before interest and non cash items income ነው። እሺ፣ ስለዚህ አሁን አመት አሁን በየወሩ ነው፣ ትንሽ detail ይበዛዋል። ጨፍልቀን አመት አመቶቹን ስናየው ያለፈው አመት ሰኔ 30 ያሁኑ አሁን የበፊቱ ይሄ ነው። Almost ሰማያዊው revenue ነው። ሽያጭም የለንም ገቢም የለንም ምናምን እዛች 4-5 ሚሊዮን ብር አካባቢ ነው። አሁን June 30፣ አሁን ያለፈው ሰኔ 30 የዘጋ ነው። ካለፈው አመት ያለን እድገት Sales almost 40 ሚሊዮን ብር ገብተናል። Operating income 18, and then almost before በቃ non cash items እና interest በፊት ደግሞ like 2-3 ሚሊዮን ብር ነች። ለሚቀጥለው ሰኔ 30 የምንጠብቀው sales roughly 140 ሚሊዮን ብር አካባቢ እንገባለን ብለን እናስባለን። አሁን balance sheet ን በተመለከተ እሺ ምን ምን ንብረት አለው አክሰስ ካፒታል? 2007 ስንጀምር ያው የሸጥነው አክሲዮን ነው እንጂ ሌላ ምንም ነገር የለንም። Paid up እንደውም 5 ሚሊዮን የማይሞላም ነበር ያኔ። June 30 2008 የመጀመሪያው total assets ነው። በአጠቃላይ ያለን fixed assets and current assets። ሁለተኛው paid up capital ኣችን ነው። ሶስተኛው እዳችን ነው። ስለዚህ አሁን 2008 ላይ roughly 27 28 ሚሊዮን ብር የሚያወጣ ንብረት አክሰስ ካፒታል ገዝቷል። እዳም አብሮት መጥቷል። And ካፒታላችንም almost ወደ 10 ሚሊዮን ገደማ አድጓል። Fully paid up ሆነ። አሁን ያለፈው ሰኔ 30 የተዘጋው፣ this is actual June 30 2009 የዘጋነው ሂሳብ፣ አሁን የገዛናቸው ፋብሪካዎች ሁሉ book value ንብረት 120 ምናምን ሚሊዮን ብር ያልፋል። ይሄ ማለት building፣ machinery፣ መሬት ምናምን አይደለም፣ actual asset ነው። ፋይናንስ የተደረገው okay almost 50-50፣ paid up capital ኡ 60፣ እዳው 60 አካባቢ ነው። ለሚቀጥለው ዓመት okay balance sheet ኡን እዛው ላይ እንደሚቆይ አድርገን አስበነዋል፣ ግን እንደሚያድግ አውቀዋለሁ። እንዳልኳችሁ ዛሬ እንኳን አቅም ስለሌለ ሌላ ፋብሪካ ገዝተን ሌላ ድርጅት ውስጥ ከተናል። ግን conservatively ለ next year ሌላ ድርጅት እንኳን ባንገዛ መሀል ያለው paid up capital ኣችን ነው፣ 80 ያልፋል። እዳችንን እንከፍልና roughly 35 ሚሊዮን ብር አካባቢ እንከተዋለን። ግን ይሄ አይሆንም። ለምን? እዳ እንወዳለን። አንዱ ነገር አሁን 1 ብር ዛሬ ተበድሮ የዛሬ 5 ዓመት መክፈል ማለት 20 ሳንቲም መክፈል ማለት ነው። ብሩ እየደከመ እየሄደ ነው። ስለዚህ እዳ እንወዳለን። ስለዚህ እዳችንን actually አንከፍልም። እንደውም ተጨማሪ ዕዳ ነው የምንፈልገው። ለምን? ያዋጣል። ግን ሌላ ነገር ባናረግ እንኳን ዝም ብሎ operating cash flow ውን ዕዳ ብንከፍል አንድ ነገር ብናደርግ ይህን ልንመስል እንችላለን ነው። ከሆነ እኔ የማስበው የሚቀጥለው ዓመት ልክ ከዚህ ጋር እዚህ ጋር ያለውን እድገት ታዩታላችሁ። ለሚቀጥለው ዓመት ደግሞ ከዚህ ጋር ተመሳሳይ እድገት ነው ሊኖረን የሚገባው። Actually ሀሳባችን እቅዳችን እሱ ነው። በአንድ በኩል ደግሞ ስናበዛው ደግሞ አይ ይቃዣል ትሉኛላችሁ፣ ግን ይሆናል ብለን እናስባለን። ይሄ ደግሞ እንግዲህ አሁን በየወሩ አየነው፣ በየዓመቱ አየነው፣ ብቻ quarter ላይ አድርገን ብናየው ያው revenue ነው። ከ September 2008 ይጀምራል። Roughly 18 ወር ውጤት ነው። ያው 40 ሚሊዮን ብር ምናምን፣ 60 ምናምን ሚሊዮን ብር ይገባል ነው። ጁስ ፋብሪካ actually በዚህ ዓመት ሰራ ማለት የለብንም። Next year የተሻለ ይሰራል። እሺ፣ ዱቄት ፋብሪካው last year ሂሳብ ውስጥም የለም። ገና አሁን በዚህ ወር ነው ያስነሳነው። PP ፋብሪካው 7 ወር በ25% capacity ነው የሰራው በማብራት ምክንያት። እንደዚህም ሆኖ ነው እንዲህ አይነት ውጤት ማሳየት የምንችለው።
አንድ ማንሳት የምፈልገው የዚህ presentation መቋጫው share መሸጥ መሰለኝ።
ትክክል።
ስለዚህ ምን ያህል ነው የቀረበው መጠንና ለመሸጥ የታቀደው?
10,000 አክሲዮን ነው ያቀረብነው፣ 50 ሚሊዮን ብር። ከዛም ካለፈ እንወስዳለን፣ አንመልስም ብር። አክሲዮን ሽያጩ minimum 100,000 ብር ነው። 40% አክሲዮኑ ሲገዛ፣ 30% ከ6 ወር በኋላ፣ 30% ከ6 ወር በኋላ።
እና November 30 ነው የምንዘጋው። Roughly 3 ሳምንት። የተወሰነ አክሲዮንም already ሸጠናል ስብሰባ ሳይኖር።
Service ላይ ሀሳብ ያላችሁ በ movies እና በቴሌቪዥን እንደዚህ የመሳሰሉት ነው። የኛ historic አገር ሆና ቱሪዝምን እንዴት ሊካተት አልቻለም? ሌላ እንኳን ቢቀር ቱሪዝሙ መስፋፋት እንዳለበት ስለሚታመንና foreign exchange ብዙ ስለሚያመጣልን ምን ሆኖ ነው የተዘለለው ለማለት ነው። አመሰግናለሁ።
ቱሪዝም infrastructure ኡ አልተደራጀም። እነዚህ ሁሉ አሁን በቃ በቀላሉ የተመቻቸ ሜዳ ላይ ዝም ብሎ ሮጦ መግባት ነው። ቱሪስት ኢትዮጵያ መጥቶ okay, we have the historic route፣ በቃ ከዛ ውጭ ብዙ ነገር የለም። Wildlife የለም፣ ሌላ attraction ምናምን የለም። Basically እዛ ነው የሚካሄደው። እዛ ላይ ሰፋ ያለ like አንድ ሆቴል ወይ አንድ tour operator የሚሰራው ሳይሆን የተቀናጀ ሰፋ ያለ ስራ መሰራት አለበት። ያንን በትልቁ attractive ነገር አድርጎ market አድርጎ ለማምጣት ሊሰራ አይችልም አይደለም። እዛ ውስጥ ያሉት ሰዎች የሚሰሩ አሉ። ግን ያ issue ትንሽ ያለ ይመስለኛል። አቅማችን በጣም ውስን ነው። ይሄ ራሱ በጣም stretch የሚያደርገን ነው። ይህን ራሱ የምንሄድበት everything really competent የሆነ ጠንካራ አብሮ እንዲሄድ የሚችል ሰው ካለ ነው የምንገባበት እንጂ የማናውቀው ስራ ውስጥ አንገባም። ለምን ያ ሁሉ የማወራው ነገር እንዳለ ቢሆንም execution ላይ እንወድቃለን።
እኔ አሁን ትልቅ ስጋት ይሆናል ብዬ የማስበው እቅዱ ጥሩ ነው። አሁን ግን እንደ ፋሽን እየተያዘ ያለው የ share ኩባንያዎችን የማቋቋም እንደ ወረት በሁሉም ቦታ እየተያዘ ነው እና የ share administration ደግሞ በሕግም በመንግስት ደረጃም የተቋቋመበት ሁኔታ የለም እና የተቋቋሙ ድርጅቶች ላይ ደግሞ በተለያዩ መንገዶች major shareholder ኦችም ይሁን በአስተዳደርም ምክንያት የተለያዩ ችግሮች የተፈጠሩ ማትረፍ የሚችሉ ድርጅቶች ወደ አላስፈላጊ ችግር ውስጥ እየገቡ ይታያሉ። ስለዚህ ይሄ ባለበት ሁኔታ እናንተ ደግሞ በሰፊው እየሄዳችሁበት ባለበት ሁኔታ ወደፊት ችግር አይፈጥርባችሁም? አንድ ሁለተኛ ደግሞ እንግዲህ share administration በሚመለከት በአጭር ጊዜ ውስጥ ይሄ stock exchange የሚባለው ነገር ከዚህ በፊት በእናንተም ተጀምሮ ነበር ይመስለኛል። በተለያየ ሁኔታ ዘግይቷል እና በአጭር ጊዜ ይመጣል ብለው ያስባሉ ወይ? እና ያ ሁኔታ ካልኖረ ችግሮች አይኖሩም ወይ ብዬ ነው። አመሰግናለሁ።
አክሲዮን ለህዝብ መሸጥ ማለት like almost እንደ ባንክ deposit መውሰድ ማለት ነው። አብሶ ደግሞ okay, side topic እንትን እኛን አይመለከተንም። አጭሩ ይህ አሁን የተቋቋመ ድርጅት ነው። Track record አለው። ህልም አይደለም የምንሸጠው፣ ሀሳብ አይደለም የምንሸጠው። Number one። Number two፣ ውጭም ሀገር ቢሆን stock exchange ም ቢኖር ምንም ቢኖር at the end of the day ድርጅቱ ማን ጋ ነው invest የማደርገው የሚለው ነገር ነው እንጂ regulation በተወሰነ መልኩ ነው የሚያድነን። ውጭ ሀገርም እናያለን። ትላልቅ multi billion, 100 billion dollar companies ሲፈነዱ because of mismanagement, fraud, whatever. So መነሻው ትልቁ ነገር you have to be careful where you invest and who you invest with። ሁለተኛ ነገር ውጭ ሀገር የትም stock exchange ላይ አክሲዮን ለመሸጥ ሀሳብ ይዞ መሸጥ አይቻልም። 3 ዓመት track record mandatory ነው። ለምን ሁሌ ድርጅት ሲነሳ ነው አደጋው። ሊሳካም ላይሳካም አይችልም። ከህዝብ ብር ሰብስቦ አዲስ ድርጅት ማቋቋም አይቻልም። Venture capital አለ፣ private placement, there's a whole financial infrastructure እነዚህ ነገሮች የሚሰራው ያንን ሁሉ አልፎ ተደራጅቶ አስተማማኝ ነገር ሲሆን ነው አክሲዮን የሚሸጠው። Okay, እኛ አድርገነዋል። ባንክ አቋቁመናል፣ real estate አቋቁመናል። So far so good። ይሄ አሁን ሁለተኛ ዙር ነው። At least ያችን የመጀመሪያ ፈተና አልፈናል። ግን እኛ ደግሞ አሁን እንዳልኩት minimum አሁን 100,000 ብር ነው። አንዱ by design ነው። ውጭም ሀገር ቢሆን ይሄ sophisticated investor የሚሉት ነገር አለ። ውጭ ሀገር 1 ሚሊዮን ነው። ከ1 ሚሊዮን ብር በላይ ከሆነ minimum investment ኡ prospectus አያስፈልግም፣ stock market አያስፈልግም።
ቀጥታ ለህዝብ ገብቶ መሸጥ ይቻላል አክሲዮኑን። ለምን 1 ሚሊዮን ዶላር ማውጣት ሰው somehow ነገር ገብቶታል። ቢዝነስም ላይ ሆነ ሰርቶ ነው፣ አንድ ነገር አይቶ ማመዛዘን ይችላል። Professional somehow ብቻ የአንድ ድርጅትን ታሪክ ሂሳብ አይቶ ያዋጣኛል አያዋጣኝም ብሎ የማመዛዘን አቅም አለው በሚል ነው። እኔም አሁን አንዱ 100,000 ብር ላይ set ያደረኩት at least እንግዲህ 100,000 ብር አንስቶ የሚገዛ ሰው ትንሽ ነገር ይህን ነገር አመዛዝኖ አስቦ ያዋጣኛል ሊል ይችላል የሚል ነገር አለ። ገበያ ላይ የምናየው አሁን 5,000 ብር ገብቷል አክሲዮን ለመግዛት። 5,000 ብር ገዝቶ ደግሞ 25% ነው የሚጠይቅህ። በ1,250 ብር ባለ አክሲዮን መሆን ይቻላል። ይሄ አደጋ ነው። አዲስ ድርጅት okay፣ ዝም ብሎ ብዙ ማውራት የለብኝም፣ ግን like ምንም ቁጥጥር በሌለበት ማንም ተነስቶ ነው አሁን አክሲዮን የሚሸጠው ያለው። ያ አደጋ ነው፣ እስማማለሁ። ለወደፊት አሁን ለወደፊት ሌላ ድርጅት ለማቋቋም ወር እንደገና አክሲዮን መሸጥ ይህ ነው። አንድ ሁለት ድርጅት እንዲህ አሁን አንዱን ነገር ቢፈጥር የሌላውን ሁሉ ያበላሻል። ሰው confidence ያደርጋል። አደጋ ነው ነገሩ። አሁን በጣም ስለሄደ መንግስትም አውቃለሁ አሁን ፖሊሲ እየወጣ ነው። በቅርቡ ተግባራዊ ይሆናል ብዬ ተስፋ አደርጋለሁ። ወጥቶ አክሲዮን ለመሸጥ የተወሰኑ መስፈርቶች set ይደረጋሉ። ያንን ማሟላት ያስፈልጋል። ያንን የሚከታተል አካል ይኖራል። ውሎ አድሮ ደግሞ ወደ stock exchange እንሄዳለን ብዬ አስባለሁ። የምንመኘው ነገር ነው።
በተለይ በዚህ በኮንስትራክሽን ዘርፍ ከተቀመጡት አሁን ለምሳሌ ብር devaluated መሆን፣ import substitution፣ credit አለመኖር ጋር ተያይዞ በኮንስትራክሽኑ ዘርፍ ያለው effect እና ድርጅቱ ያልገባበት ሁኔታ ምንድን ነው?
ብዙ ብር ሳናወጣ grade one contractor ለመሆን ዛሬ 200 ሚሊዮን ብር ያስፈልግሃል። ምናልባት በ10 ሚሊዮን ብር እንገባበታለን። Actually ይሆናል ብዬ አስባለሁ፣ ግን አልሆነም፣ ገና ነው፣ አልከተውም እንጂ ትክክል መንግስት የሚጫረት በቢሊዮን የሚቆጠር ባጀት ይዞ ቁጭ ብሏል ለመንገድ። ያሉት ኮንትራክተሮች ውስን ናቸው። በቃ ከአቅማቸው በላይ already ስራ ወስደዋል። የሚጫረት ጠፍቷል። ቆንጆ ስራ ነው። Anyway ሊሆንም ላይሆንም ይችላል፣ ግን of course እያየነው ነው። እድሉ መጣ ራሱ ሳንፈልገው።
የኢትዮጵያ ሕዝብ ቁጥር በከፍተኛ ደረጃ እያደገ ነው። Yes, 80 ሚሊዮን ደርሷል። Even more than that። ግን ይሄ inflation ኑ ያለው total economic crisis ኡ የፈጠረው ችግር እና የ currency ው all this ተዳምረው ህዝቡ የምንለው ቁጥር ያህል ህዝብ really consumer ነው ወይ ምንላቸውን ቅድም የዘረዘርናቸው ኢንቨስትመንቶች ውስጥ የሚወጡ output ኦችን ተጠቃሚ consumer አለ ወይ ለማለት ነው። Thank
አሁን እኮ ያው import እየተደረገ consume እያደረጉት ነው። ጥያቄ የለም አለ። Okay፣ 80 ሚሊዮን ገዢ ደግሞ እንደሌለ እናውቃለን። ግን 20 ሚሊዮን፣ 25 ሚሊዮን፣ 30 ሚሊዮን አለ። አንዱ መረዳት ያለብን አሁን ድህነት የተንሰራፋው ገጠር አይደለም፣ ከተማ ነው። Inflation ማንን ነው የገደለው? በደሞዝ የሚኖር ከተሜን ነው፣ ገበሬውን አይደለም። ዘንድሮ ዝናብ አለመኖሩ ያሳዝናል፣ okay ያሳስባል። ግን ላለፈው 5 ዓመት ገበሬው is happy፣ ምርት ጨምሯል፣ ዋጋ ከዛ በላይ ጨምሯል። አዲስ አበባ ከሚሸጠው ውሃ፣ ለስላሳ፣ ቢራ፣ ሳሙና የበለጠ ገጠር ነው የሚሸጠው። So የዛሬ 5-6 ዓመት no ገጠር ድሃ ነበረ። ሂሳቡ ተቀይሯል። 5 ዓመት ዘንቧል። ምርት በጣም ጨምሯል። ዋጋ በጣም ጨምሯል። ዓለም ላይ በሙሉ ሰው ገበሬ not ብዙ አልተጎዳም። ከተማ ውስጥ ያለው ነው። ከተማ ውስጥ ያለው minority ነው። ይሄ ነግዶ ምን ብሎ የሚንቀሳቀሰው ብዙ አልተጎዳም። ደሞዝ ላይ ያለው ሰው ነው የተጎዳው። ሰው ገበያው አለ። Okay፣ 80 ሚሊዮን ሰው አይደለም። ያ ቢሆንማ በቃ 50 Access Capital ኦች ቢፈጠሩ አይጠቅምም። ስለዚህ ለእኛ እኮ አሁን አንድ ትንሽ ትንሽ የድርጅት እኮ ነን። እኛ እኮ 100,000 ደንበኛ ካለን በቂ ነው ከ80 ሚሊዮን።
Proven management team የሚል ነገር አይቻለሁኝ። ነውም ደግሞ ተሳክቶላቸዋል። እና ኢትዮጵያ ውስጥ ደግሞ በጣም ትልቅ ችግር ተብሎ የሚታሰበው በየቦታው ውጤታማ ላለመሆን ምክንያት የ management leading ነው። የ leadership excellence የለም፣ ይጎላል።
መጠላለፍ አለ ይባላል እና እናንተ እንዴት ነው እስካሁን successful የሆናችሁት? ምንድን ነው የሚመስለው? ወደፊትስ እንዴት ነው ልታጠናክሩ የምታስቡት?
ከሀገር ውስጥም ሰዎች አሉን፣ የውጭ ሀገርም ሰዎች አሉን። አቅም በፈቀደ ቁጥር probably 60% maybe 70% የምንፈልገውን አካሄድ እየሄድን ነው። ከጊዜ ወደ ጊዜ ግን እየተሻለ 2 ዓመታችን ነው። 2 ዓመት ከምናምን ገና ነን። እየለመድን መስመር እየገባን ምን እያልን ነው። በሂደት ግን እንጠናከራለን፣ እንሻሻላለን። መቼም ጊዜ of course ያው የምንፈልገው ቦታ አንደርስም፣ ግን መስመር ላይ ነው። So በቃ challenge ነው እና በጣም efficiency ያችንን compromise ያደርጋል። እንደዛም ሆኖ ግን እዚህ እኮ there's so much room፣ 50% እየሄድክም you make money።
ህልሙ በጣም ብዙ ነው፣ ሰፊ ነው፣ በጣም ጥሩ ነው፣ ሊደረስበት የሚቻል ነው። ነገር ግን ይህን ሁሉ ድርጅቶችን ካፒታል ይዞ ሲያስተዳድር ወደፊትም ስመኝ የአሁኑ ያለው existing management structure ምንድን ነው የሚመስለው? በቦርድ ነው? በስራ አስኪያጅ ነው? እንዴት ነው የሚተዳደረው?
እንትን እኛ ሀገር ስላልተለመደ ሰፋ ያለ ስራ ማስተዳደር የማይቻል ይመስላል። ግን እኛ ምንም ምንም አልሰራንም። Okay፣ አጋነንከው አትበሉኝና አንድ ሰው አገር ይመራል። አገር ማለት like ምን አይነት ውስብስብ ምን ምን ነገር ነው። End of the day አንድ ሰው ነው የሚመራው አለ። ሚኒስተሮች አሉ፣ መምሪያ ኃላፊዎች አሉ፣ ምን አለ። ትደራጃለህ ለስራው። ስራው ከገባህ ከተደራጀህ ምንም ነገር የለም። ውጭ ሀገር እኮ በሚሊዮን የሚቆጠሩ ሰራተኞች ያላቸው ድርጅቶች አሉ። ምንም ማለት አይደለም። ስለዚህ ምንም እኛ አሁን ምንም የጨነቀን ነገር የለም። ስድስት ድርጅት ሰባት ድርጅት ማስተዳደር 20ም 30ም ማስተዳደር እንችላለን ብለን እናስባለን። ምን እንደሚያስፈልግ እናውቃለን። በዛ መደራጀት ነው። Okay፣ አፈጻጸም ላይ እንደፈለግነው ላይሆን ይችላል፣ ግን በሂደት እናደርገዋለን። አስቸጋሪ አይደለም። አመሰግናለሁ።